አድማጭ ተመልካቾቻችን፣ ይህ ተስፋ ቴሌቪዥን ነው። በተስፋ ቴሌቪዥን በየሳምንቱ የሚተላለፈው የሀሳብ መድረክ ዛሬ ወደ እናንተ ይቀርባል። ዛሬ አዲስ ሀሳብና አዲስ እንግዳ ይዘን ወደ እናንተ መጥተናል። የዛሬው እንግዳዬ ክብሩ ታደሰ ናቸው። ጥሪዬን አክብረው ስለመጡ በእኔና በሀሳብ መድረክ እንዲሁም በተስፋ ቴሌቪዥን ስም እጅግ አድርጌ አመሰግናለሁ። እግዚአብሔር ይስጥልኝ።
እኔም አመሰግናለሁ።
አንቱ እያልኩ ልቀጥል?
በፍጹም ለንግግር አይመችም። ወዳጅነት ያርቃል። አንቱ
ወዳጅነት ያርቃል፣ ለጨዋታ አይመችም።
አይመችም።
አንተ ደግሞ ቀጥታ ገባሁኝ የአንድ እርምጃ ዋና አዘጋጅና almost ባለቤት ማለት ነው። ስለዚህ ጋዜጠኛም ነገር እያደረገ ስለሆነ ጋዜጠኛ አንቱ አይባልም ይባላል። እኔ ምንጩ ከየት እንደሆነ አላውቅም። ስለዚህ አንተ እያልኩ
እውነት ነው። ጋዜጠኛ፣ አርቲስት ምናምን ምናምን አንተ ቢባል ጥሩ ነው።
አዎ ይባላል። በአቋራጭ ይሄን ደግሞ ተቀላቅለነዋልና ወደዛ አንተ እያልኩ ልቀጥል።
ዘመኑ የሁሉም እያደረገው ስለሆነ እኛም እንግዲህ ድርሻችንን ለመውሰድ።
ተመልካቾች፣ ከክብሩ ታደሰ ጋር የምናደርገው ቆይታ እጅግ ጠቃሚ ሀሳብ የምናነሳበት ነው። በተለይ ዛሬ የምንወያየው መሪና ጫናን የመጋፈጥ አቅሙ በሚለው ሀሳብ ላይ እናወራለን። መሪዎች በተለያየ መንገድ በጫና ውስጥ እንደሚወድቁ ይታወቃል። ነገር ግን አንድ መሪ ውጤታማ ለመሆን ጫናን መጋፈጥ መቋቋም የሚችል አቅም እንዴት መገንባት እንደሚችል፣ መሪዎች በጫና ውስጥ እንደሚወድቁና በጫና እንዲወድቁ የሚያደርጋቸው ምክንያቶችና ተያያዥ ጉዳዮች ላይ እናወራለን። በጣም ጥልቅ ከሆነው ልምዱ፣ ከብዙ ትምህርቱና ተሞክሮ ብዙ ነገር ይሰጠናል። እንኳን ደህና መጣህ እንደገና።
እንኳን ደህና ቆየህ። በጣም አመሰግናለሁ።
በእኛ በሀሳብ መድረክ ራስን ማስተዋወቅ የእንግዳው ድርሻ ነው። ያውቁሃል፣ ግን ለእኔ ተመልካቾች እና ለደንቡ ክብሩ ማን ነው በዚህ ርዕስ ላይ ለመናገር ብለው ስለሚያስቡ እስኪ ራስን አስተዋውቃቸው።
ክብሩ ማን ነው? ክብሩ ታደሰ እባላለሁ። ተወልጄ ያደግኩት ጅማ አካባቢ ነው። ወደ አዲስ አበባ ከመጣሁ አሁን አንድ 15 ዓመት ያህል ሆኖኛል። የሙሉ ጊዜን Great Commission ላይ ሰጥቼ አገለግላለሁ። በ Great Commission ውስጥ በተለያዩ ኃላፊነት ደረጃዎች ላይ አገልግያለሁ። የቡድን መሪ ከመሆን ጀምሮ የ Great Commission ብሔራዊ መሪ እስከ መሆን ድረስ አገልግሎቱን የማገልገል እድል አግኝቻለሁ። አሁን ባለሁበት ሁኔታ በአፍሪካ ደረጃ የኢየሱስ ፊልም የሚባል አገልግሎት አለን። ያንን የትርጉም ስራ produce በማድረግ ያንን በማስተባበር አገለግላለሁ። የ production የ translation ነው basically የትርጉም ስራውን ነው የምንሰራው። አፍሪካ ላይ ያለውን የትርጉም ስራውን አስተባብራለሁ።
አሁን በዛ አገልግሎት ላይ ነው ያለው።
አሁን እዛ ላይ ነው ያለው።
መልካም፣ ጥሩ ቆይታ ይኖረናል። ምክንያቱም ከአንተ ጋር ይህን ጊዜ ለማሳለፍ ሳስብ ወደኋላም ወደፊትም አሁን ያለህበትን ነገር ለማየት ብዙ ሙከራዎች አድርጌያለሁኝ። ርዕሰ ጉዳዩ በቀጥታ ከአንተ አገልግሎት ጋር እስካሁን ከቆየህበት ቆይታ ጋር ይሄዳል። ከዚህ ተነስተን የሚቀጥሉትን 2 ሰዓት እግዚአብሔር ከረዳን ከዛም በላይ በጋራ እንቆያለን። እንደው የእኔ platform ይሄ የሀሳብ መድረክ በተስፋ ቴሌቪዥን ከመሪነት ጋር የተያያዙ ጉዳዮች ላይ ነው የሚያተኩረው። አንተ ደግሞ በመሪነት ረዥም ዘመን ቆይተሃል፣ መጥተሃል። ያንተን እይታዎች ነው የምፈልገው እንጂ እንደው ቀጥታ የመሪነት ትርጉም ምናምን የሚለውን ብዙ ለእኔም ለአድማጮችም ብዙ ላይጠቅም ይችላል እዚህ ላይ። እና መሪነትን ክብሩ ታደሰ እንዴት ነው የሚበይነው? እንዴት ነው የሚያየው?
መሪነት እንግዲህ አሁን ባለው ዘመን ላይ በጣም ትልቅ ርዕስ ነው። በጣም ብዙ ትምህርት ቤቶች አሁን አሁን ላይ አመራርን እንደ ዋና ጉዳያቸው አድርገው ማስተማር ጀምረዋል። በዛም አንጻር የሚከፈቱ በጣም ብዙ ትምህርት ቤቶች አሉ። የ leadership ትምህርት ቤቶች በጣም ብዙ አሉ። መሪነት ብዙ ትርጓሜ ሊሰጠው የሚችለው ነው። እንዳልከው ግን ከግለሰብ እይታ አንጻር ከጠየከኝ እኔ መሪነትን በሁለት ነው ከፍዬ የማየው። አንደኛውና የመጀመሪያው ከፍጥረታችን ጀምሮ እግዚአብሔር አዳምና ሔዋንን ከፈጠረ በኋላ ዘፍጥረት ምዕራፍ 1 ላይ እንደምናየው ብዙ ተባዙ፣ ምድርን ሙሏት፣ ግዟትም ብሎ ነው የሰጣቸው። ከዛ በኋላ ታሪኩን ስንቀጥል በኤደን ገነት አኖረው ይጠብቃትና ይንከባከባት ዘንድ ብሎ ይቀጥላል። የሰው ልጅ ከተፈጥሮው ሌላውን መንከባከብ፣ ሌላውን ፍጥረት ማስተዳደር፣ ሌላውን ፍጥረት መግዛት፣ ሌላውን ፍጥረት መምራት ኃላፊነቱ ሆኖ የተፈጠረ፣ ቢያንስ ቢያንስ ራሱን መምራት የሚጠበቅበት፣ የራሱ መሪ መሆን ያለበት፣ ቤተሰብ ሲመሰርት የቤተሰቡ መሪ መሆን ያለበት፣ በየደረጃው ከመሪነት ርቆ ሊርቅ የማይችል፣ በፍጥረቱ ውስጥ ወይም ደግሞ በአርኪቴክቶቹ ቋንቋ blueprint አለ አይደል? አንድ ህንፃ ስንሰራ፣ ይህን ህንፃ ስንሰራ የምንሰራው blueprint አለ እና በሰው የተፈጥሮ blueprint ውስጥ መሪነት፣ ገዥነት ያለ ነገር ነው። ስለዚህ ሁሉም ሰው በየደረጃው መሪነት አለው። ስለዚህ ከፍጥረታችን ይጀምራል መሪነታችን ብዬ ነው እኔ የማምነው። ከዛ ሁለተኛው ነገር ግን የተቋም መሪ ብለን ዛሬ በየትምህርት ቤቶቻችን የምናስተምረው ምናምን ጋር ስንመጣ ደግሞ እያንዳንዱ ሰው ከራሱ አልፎ ሌላውን ሰው፣ ሌላውን አካል፣ ሌላውን ድርጅት፣ ተቋም፣ ቤተክርስቲያንን፣ ሀገርን ወደ መምራት የሚመጣበት ደረጃ ላይ የሚመጣበት አመራር ደግሞ አለ። ይሄኛው አመራር የት ጋር ይጀምራል ሲባል በእኔ እይታ አንድን ሰው በጎ ተጽዕኖ ስታሳድርበት፣ አንድን ሰው ካለበት ደረጃ ወደ ተሻለ ደረጃ ልታመጣበት የምትችልበትን አቅም ላዩ ላይ ስታሳርፍ መሪነትህ ይጀምራል ብዬ አምናለሁ። የግድ ተቋማዊ የሆነ የስልጣን ደረጃ ሊሰጥህ አይገባም መሪ ለመሆን። ምንም ስልጣን የሌላቸው ግን በጣም ብዙ የሚመሩ ሰዎች እናውቃለን።
Position ሳይዙ።
Position ሳይዙ ምን ማለት ነው? አንድን ሰው በአንድ ጉዳይ ላይ አማክረኸው፣ ረድተኸው ያ ሰው ከነበረበት ቦታ ወደ ተሻለ ደረጃ እንዲመጣ ካደረግከው እየመራኸው ነው ማለት ነው። የመምራት እድልን ተጠቅመሃል ማለት ነው። የአንድን resource ወደ ተሻለ እድገት እንዲመጣ ካደረግክ ያንን resource እያስተዳደርከው ነው፣ እየመራኸው ነው ማለት ነው። ስለዚህ የሰው ልጅ ከራሱ አልፎ ሌላው ላይ ተጽዕኖ ማሳደር ሲጀምር ያ የመሪነት አቅሙ እየተገለጠ ነው፣ መሪነትን እየጀመረ ነው ማለት ነው። ያ እንግዲህ አንድ፣ ሁለት፣ ሶስት፣ አራት እያለ በመቶዎች፣ በሺዎች እያልክ በሚሊዮኖች የምትመራበት እድል እየመጣ ይመጣል ማለት ነው። ተጽዕኖህ እየጨመረ ሌሎች ያንተ ውሳኔ፣ ያንተ ድርጊት፣ ያንተ እርምጃ የሌሎችን ሰዎች ህይወት impact ማድረግ ሲጀምር ወይም በሌሎች ሰዎች ህይወት ላይ ተጽዕኖ ማሳደር ሲጀምር ያን ጊዜ መሪነትህ እየጨመረ ይመጣል።
ክብሩ፣ መሪነትን የሚበይነው ወይም ደግሞ ሰብሰብ ስናደርገው መሪነት ተጽዕኖ ከመፍጠር ጋር በቀጥታ ይያያዛል የሚለውን እንውሰድ።
አዎ፣ መሪነት ተጽዕኖ ከመፍጠር ጋር ይያያዛል። ግን ደግሞ መሪነት ለማለት የሚከብዱ ተጽዕኖዎች አሉ።
እስኪ እሱን ንገረን እንደው በደንብ ወደ ውስጥ ሳንገባ።
ለምንድን ነው ተጽዕኖውን ሁሉ መሪነት ነው ብለን እንዳንበይነው።
እንዳንበይን?
ለምሳሌ እነ ሂትለርም ተጽዕኖ አሳድረዋል ዓለም።
አሳድረዋል።
አሁን የምናስታውሰባቸው አለ። እነዚህ ሰዎች መሪዎች ናቸው፣ መርተው ነበረ ወይ የሚለውን ጥያቄ እንድንጠይቅ ያደርገናል። ተጽዕኖ ነው ብለን ስንል እነዚህ ሰዎች መሪዎች ናቸው፣ በስልጣናቸው መሪዎች ነበሩ። ግን እኔ በማምንበት የመሪነት ቅድም እንዳልኩት አንድን ሰው ከነበረበት ወደ ተሻለ ደረጃ ማምጣት ያለው ተጽዕኖ ብለን በምንለው ሁኔታ ስትገመግማቸው ግን እነዚህ ሰዎች ዓለምን ከነበረበት ወደ ኋላ የመለሱ፣ በሰዎች ላይ በጣም ያልተገባ ክፉ ተጽዕኖ ያሳደሩ፣ በታሪክ ውስጥም እንኳን ጠባሳ ልንለው የምንችለው፣ ታሪክን በተሻለ መንገድ እንድናስበው፣ ሰው ለሰው ያደረገውን በጎ ነገር እንድናስብ፣ ሰው ለሰው በጎ አድራጊ፣ አንዱ ሌላውን የሚደግፍ፣ አንዱ ሌላውን የሚያቀና፣ የአንዱን መንገድ ሌላው ሰው የሚያቀና አድርጎ ከማሰብ ይልቅ እንደዚህ አይነት ሰዎችን በታሪክ ውስጥ ጠባሳ የሚያስቀምጡ፣ የሰውን ሕይወት ወደኋላ የሚጎትቱ፣ የተቋምን የሀገርን ሁኔታ ወደኋላ የሚጎትት ታሪክ ሰርተው የሚያልፉ የመሪነት ስልጣን የሚይዙ ሰዎች አሉ። እኔ ቅድም እንዳልከው በግል አመለካከት ስለሆነ የጠየቀኝ፣ በእኔ እይታ እነዚህ ሰዎች መሪዎች ብዬ አላምናቸውም። ወይም ምክንያቱም መሪ ከሆነ አንድ ሰው እኔን ወደፊት ሊያራምደኝ ይገባል ብዬ አምናለሁ። እኔን ወደፊት ያላራመደኝ ሰው፣ እኔን ወደተሻለ አንድ ደረጃ ያላመጣኝ ሰው መርቶኛል ብዬ አላምንም። አለቃ ሆኖ ሊኖር ይችላል። የሀገሬ መሪ ሆኖ ሊኖር ይችላል። ወይም ማንኛውም ስልጣን ተሰጥቶት በስልጣን ደረጃ የመሪነት ስያሜ ሊኖረው ይችላል። ግን እኔን ካለሁበት ደረጃ ከፍ እስካላረገኝ ድረስ እኔን አልመራኝም ማለት ነው።
በአመለካከት በየትኛውም መንገድ።
በማንኛውም መልኩ በማንኛውም መልኩ ሰው ሁለንተናዊ ተፈጥሮ ነው አይደለም የምንለው። ከሁለንተና ውስጥ በሁለንተናዊ ላይሆን ይችላል፣ ግን ከሁለንተናዊ በአንዱ አቅጣጫ እንኳን ቢያንስ ወደፊት ልመጣ የምችልበት ነገር ልጨምር የተሻልኩ ልሆን የምችልበትን ነገር እስካልረዳኝ ድረስ አለቃዬ ሆኖ ለ30 ዓመትም ለ40 ዓመትም ቢቀመጥ ያ ሰው እኔን መርቶኛል ማለት ላይሆን ይችላል። ለዛ ነው መሪ ናቸው ብዬ የማላምነው። እና መሪነት በጎ የሆነ ተጽዕኖ
ከበጎ ተጽዕኖ ጋር ነው የሚገናኘው። እንደው ብዙ ጊዜ ከዚህ ጋር የሚያያዝ ነገር አለ። ስለ መሪነት ስናስብ፣ ስናወራ፣ ስናስተምር፣ ስናሰለጥን መለኪያ ምናልባት አንዱ ሊሆን ይችላል እና መሪነት ከተናጋሪነት ጋር ብቻ የመያያዙን ነገር እንዴት ታየዋለህ? አሁን በተለይ በእኛ ሀገር ቤተክርስቲያን ውስጥ ካየኸው በምርጫ መሪዎችን የሚመርጡ ቤተ እምነቶች ላይ ይሄ በዚህ አደጋ ውስጥ ይወድቃሉ። አንዳንድ ሰዎች ቀደም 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 ይላሉ በንግግር። ስለዚህ ማህበረ ምዕመኑ ደግሞ እነዛን ሰዎች ጠግቶ አያውቃቸውም እና እነዚህ ተናጋሪዎች ከሆነ ቀን በኋላ ከፊት ታያቸዋለህ። ሰዎቹ ግን የመሪነት ጠብታው ትንሽ የሚባለው መስፈርት አታገኝባቸውም። የሆነ ነገርም ሲያደርጓት በቆይታቸው አታገኝም። ግን መናገራቸው ብቻ መሪ ያደርጋቸዋል። እና መሪነትና ተናጋሪነትን እንደው እንዴት ነው የምታየው አንተ?
ይሄ በጣም ከባድ ጥያቄ ነው። አንተ የጠየቅክ የማስበው ኢየሱስን ነበር። ያው ለመሪነታችን በተለይ እንደ ቤተክርስቲያንም እንደ መጽሐፍ ቅዱስ አማኝም ኢየሱስን የሚያክል መሪ የለም ብለን ነው የምናምነው። ብዙ ምሁራንም ይስማማሉ ብዬ አስባለሁ። ብዙ መጽሐፍ የጻፉ ሰዎችም የኢየሱስን ሞዴል አድርገው ያዩታል። ኢየሱስን እንደ ሰው ብቻም እንኳን የሚቆጥሩ፣ እኛ
እንደ ጌታም ባይቀበሉትም እንደ መሪ ይቀበሉታል።
እንደ ጌታ እንኳን የማይቆጥሩት፣ እኛ ምናምነውን የሚያክል የማያምኑ ሰዎች መሪነቱን ሲገመገም ግን የተነሳበት የደረሰበት ዛሬም ድረስ እንግዲህ በሚሊዮኖች የምንቆጠር ሰዎች መሪያችን ጌታችን ብለን የምንከተልበት መንገድ ኢየሱስን ሞዴል መሪ ያደርገዋል። እና ኢየሱስን በዛ አንጻር ስትመለከት ሁለቱም ነገሮች እንደነበሩ ታያለህ። ትዝ ይልህ እንደሆነ ሉቃስ የመጨረሻው ምዕራፍ ላይ እነዛ ስለ ኢየሱስ እያወሩ የነበሩ ሰዎች ሲነጋገሩ የነበረው ነገር ስለ ኢየሱስ ያሉት ምንድን ነው? በቃልም
በተግባርም
ብርቱ የሆነ ነቢይ ነበር። ኢየሱስ በቃልም በስራም ብርቱ ነበረ። ምን ማለት ነው? በንግግርም ተገቢውን ነገር መናገር የሚችል ብርቱ የሆነ ነበረ።
ብርቱ
እንደዚሁም ደግሞ በቃሉም ብርቱ ነበር። ስለ ጥሪውም ስንመለከት ኢሳያስም ላይ የተጻፈው እሱም ደግሞ አገልግሎት ሲጀምር ሉቃስ 4 ላይ ያነበበውን የኢሳያስ ክፍል ስትመለከት ተጠርቻለሁ ያለበት አንዱ ነገር መስበክ ነው። ለድሆች ወንጌልን እሰብክ ዘንድ፣ ስብከት ደግሞ ንግግር ነው። So ንግግር አንዱ አካል ነው ብዬ አምናለሁ። በመምራት ውስጥ ሰዎች መናገር፣ ሌላውን ሰው ማሳመን መቻል፣ ሌላውን ሰው ለተሻለ ነገር ማነሳሳት መቻል፣ ካለህበት ነገር ተናግሮ አንተን ማውጣት መቻል አለባቸው ብዬ አምናለሁ። መሪዎች መናገር አለባቸው። በመሪነት ውስጥ ንግግር የሚወገዝ ነገር አይደለም ብዬ ነው የማምነው። ግን አሁን አሁን ላይ ቅድም እንዳልከው አይነት ንግግርን ብቻ እንደ ዋና መስፈርት የማየት፣ የተናገረ ሁሉ አድራጊ እንደሆነ የማሰብ፣ ይናገር እንጂ ንግግሩ ተግባሩን ያለማሰብ ያለማየት ነገር ደግሞ በከፍተኛ ሁኔታ አሁን አሁን ላይ እየታየ ያለ ነገር ነው። እሱ ደግሞ ምን ያመጣል? መሪዎች ሞዴል የሆኑ መሪዎች እንዳይሆኑ፣ በንግግራቸው እንጂ በእርምጃቸው የማይመሩን ይሆናሉ። የቻይናውያን አባባል ነው፣ ከንግግርህ ይልቅ ድርጊትህ ይጮህብኛልና ዝም በል አትጩህብኝ
ዝም በል አትጩህብኝ
የሚል አባባል አላቸው። ምን ማለት ነው? እኛ የምናደርገው ነገር ከንግግራችን በላይ ነው። አንድ መሪ ወደ መሪነት ሲመጣ የሚመራቸው ሰዎች መጀመሪያ ላይ ቅድም እንዳልከው በምርጫም በምንም ወቅት ሰዎች የሰውን ንግግር አይተው ሊመርጡ ይችላሉ። መሪ የሚያደርገው ሰውየውን ግን ንግግሩ አይደለም፣ የተናገረውን የመኖር አቅሙ አዎ፣ ተግባራዊ የሆነ ህይወት መኖር የማንችል ከሆነ ቅድም እንዳልነው አንድን ሰው ከአንድ ካለበት ደረጃ ወደፊት ፈቀቅ ልናደርገው አንችልም።
ተግባሩን።
እንዳልነው አሁን የቤተክርስቲያን ትግልም እሱ ይመስለኛል። በጣም ብዙ የሚናገሩ ግን ለመኖር ፈቃደኛ ያልሆኑ፣ የመኖሩን ዋጋ ለመክፈል ፈቃደኛ ያልሆኑ በጣም ብዙ ሰዎች እያፈራን ነው ያለነው። ከዚህ የተነሳ በክርስቲያኑም environment ውስጥ፣ እንደ ሀገርም ልታየው ትችላለህ። በተለያዩ ሁኔታዎች ውስጥ የሚናገሩ፣ የሚናገሩት ነገር ጋር ግን ኃላፊነት ወስደው ያንን ህይወት ለመኖር፣ እሱ የሚጠይቀውን ህይወት ለመኖር ፈቃደኛ ያልሆነ ሰው እየበዛ በመጣ ቁጥር መሪነት በጣም የሚንኳኳ ባዶ ነገር እየሆነብን ይመጣል። ስለዚህ ሰዎች የሚከተሉትን እያጡ፣ ሞዴል የሚያደርጉትን እያጡ በየራሳቸው መንገድ በየፊናቸው የሚሄዱ፣ እረኛ እንደሌላቸው በጎች የሚቅበዘበዙ የመሆን ችግር ውስጥ ነው እየገባን ያለ ነው። እና ንግግር ብቻ እየበዛ ሲሄድ ቤተክርስቲያንን በከፍተኛ ሁኔታ ለመቅበዝበዝ አሳልፎ የሚሰጥ ከባድ አደጋ ነው።
ሰዎች ሞዴል እያጡ ነው።
ሞዴል እያጡ
እያጡ ነው። መልካም፣ ወደ ዋናው እስክንገባ ድረስ እያሟሟቅን ነው። ገና ወደ ዋናው እንገባለን። ዛሬ በመሪዎች ጫናን እንዴት ነው መቋቋም የሚችሉት በሚለው ሀሳብ ውስጥ እናወራለን። በአንተ እይታና ተሞክሮ መሪ ጫና ውስጥ የሚገባበት መንገድ ምንድን ነው? ወይም እንዴት ነው መሪ ጫና ውስጥ የሚገባው?
መሪ ጫና ውስጥ የሚገባባቸው ሁኔታዎች በጣም ብዙ ናቸው። ግን ስለ ጫና ትንሽ ተናግሮ መግባት ተገቢ ሊሆን ይችላል።
ይፈቀዳል። እሱ ጫና ምንድን ነው የሚለው ምን እያለ ነው የሚለው
ጫና ስንል ምን እያለን ነው የሚለውን ነገር I think ማንሳት ያስፈልጋል። እንግዲህ ጫና ስንል በአንድ ሰው ላይ ካለው ምንድን ነው የምንለው፣ normal የሚባለው ምንድን ነው፣ like ባለው ህይወት በተለመደ መንገድ
ከተለመደው
በተለመደ መልኩ ሊያደርገው ከሚችለው ያለፈ አዎ፣ ጥያቄ ወይም ደግሞ ፍላጎት ወይም demand ሲፈጠር አንድን ነገር ለማድረግ ውጥረት ይኖራል ማለት ነው።
ነገር ሲሆን ነው። ውጥረት
ያ ውጥረት ነው ጫና የምንለው።
ጫና የምንለው እሱ ነው።
አዎ። ስለዚህ መሪዎች ዛሬ ላይ ጫና ውስጥ እንዲገቡ የሚያደርጋቸው፣ ውጥረት የሚፈጥርባቸው ነገር ምንድን ነው ብለን ስንል በጣም ብዙ ነገሮች ልናነሳ እንችላለን። እንግዲህ ጥቂቶቹን ለማንሳት ያህል አዎ፣ የመጀመሪያው ግለሰባዊ ማንነታችን አሁን ጫና ፈጣሪ ነው ብዬ አስባለሁ።
ጥቂት ነገሮች ለውይይታችን የሚጠቅሙት።
ለምንድን ነው?
የራሱ የመሪው ማንነት፣ ስብዕናው፣
የመሪው ማንነት፣ ስብዕናችን፣ ስብዕናችንም አልፎ ዘመኑ እንደ መሪ የሚጠይቅህ አንተ እንድትሆን የሚፈልጋቸው ነገሮች አሉ። ስለዚህ ከኛ ይመጣል፣ like ውጥረቱ እኛ ጋር አለ። ለምሳሌ ከፍተኛ የእድገት ፍላጎት አለ አሁን።
አለ።
ያ የእድገት ፍላጎት መሪ ስሆን እኔ ጋር ይመጣል። ይህ አድጌ ከሌሎች ተወዳድሬ ራሴን መሪ የማድረግ ፍላጎት ከማንም ጋር ሳይመጣብኝ እኔ ውስጥ አለ። የተሻልኩ መሪ ሆኜ የመገኘት ፍላጎት።
ገበያው ይጠይቃል።
አዎ። ስለዚህ ዘመኑ እሱን ስለሚጠይቀኝ እኔ ጋር የሚፈጠር የማደግ ፍላጎት አለ። ያ የሚፈጥረው ውጥረት አለ። ስለዚህ ውጥረቱ ገና ከኔ ጋር ነው የሚጀምረው። መሪ ስሆን ይጠበቅብኛል ብዬ የማስባቸው፣ ከአንድ መሪ ይጠበቃሉ ብዬ የምስላቸው፣ ከአንድ መሪ መሆን አለበት ብዬ የምስላቸው ነገሮች አሉ። አንዳንዶቹ ነገሮች ከኔ የተፈጥሮ ባህሪ ጋር ይጋጫሉ። አንዳንድ ሰው ለምሳሌ ቀልዶ ዘና ብሎ ምናምን ምናምን የሚኖር ሰው ነው። ከዛ መሪ ስትሆን መጀመሪያ በእኛ ባህል ከሚጠየቁ ነገሮች መካከል አንዱ ቆፍጠን ማለት አለብህ፣ ንግግር ቁጥብ መሆን አለበት ምናምናምን ተብሎ ሰምተን አድገን አንብበን ምናምን ነው ያደግነው።
ድምፅህም ትንሽ መቀየር አለበት።
አዎ፣ ስትናገር፣ አዎ፣ ሰውን ስታናገር በጣም ተግባቢ ልትሆን ትችላለህ ከሰው ጋር። አሁን ግን መሪ ስትሆን like ጓደኞች መቀነስ እንትን ማለት ምናምን አለብህ ምናምን ትባላለህ። ለመሪነት ይዘን የምናድገው ስዕል አለ፣ እኛ ውስጥ ያለ ስዕል ማለት ነው።
ቅድመ እሳቤያችን።
ቅድመ እሳቤያችን አለ። በጣም ጥሩ ነው ያስተካከልክልኝ። So ያን ቅድመ እሳቤ ይዘን የምንመጣው ቅድመ እሳቤ እኛ ላይ በከፍተኛ ሁኔታ ነው ጫና የሚያደርገው። ራስህን መሆን አትችልም። መሪ ስትሆን ራስህን እንዳትሆን ያደርጉሃል እነዛ ቅድመ እሳቤዎች። ስለዚህ በሆነ ሰው ጫማ ውስጥ ወይም መሪ ብለህ በሳልከው ሰውዬ ጫማ ውስጥ ለመቆም የምታደርገው ትግል
ሌላ ሰው ለመሆን ነው የምትታገለው።
ሌላ ሰው ለመሆን ነው የምትታገለው። ከአለባበስ ጀምሮ
ግን ይሄ እንደው ለማስቆም አለ፣ ይሄ በእኛ ባህል ውስጥ ነው ያለው ወይስ በሌሎቹ? እንደው እድሉ አለ፣ ከብዙ የተለያዩ ዓለም ሰዎች ጋር አብሮ የመስራት እድል አለ እና ይሄ ችግር የእኛ ብቻ ነው ወይስ የሌሎችም?
እውነቱን ለመናገር የእኛ ብቻ ችግር ነው ብዬ አልልም። የሰው ሁሉ ችግር ነው።
የሰው ሁሉ ችግር።
የሰው ሁሉ ችግር ነው። ግን በጊዜ ሂደት በተለይ እኔ የማገኛቸው በጣም ከቤተክርስቲያን ጋር የተያዙ፣ ከአገልግሎቶች ጋር የተያዙ መሪዎች ጋር ነው ብዙ ጊዜ የምገናኘው። ከኛ በተሻለ ሁኔታ ቅድመ እሳቤያቸውን የማስተካከል እድል አላቸው። ትምህርቶች አሏቸው፣ የሚያነቧቸው ነገሮች አሉ፣ ሞዴል የሚያደርጓቸው ነገሮች አሉ። ለምሳሌ አንድ የእሁድ መድረክ ላይ ለመስበክ እንደዚህ ለብሰህ መሄድ demand ነው በእኛ ሀገር። እንደዚህ ለብሰህ ካልሄድክ ጉባኤውን እንደናቅከው ይቆጠራል።
ይቆጠራል።
እና እኔ አንድ መድረክ ላይ ለመናገር ተጋበዝኩኝ የሆነ ቤተክርስቲያን ላይ፣ ሌላ ሀገር ነው፣ እና እንደዚህ ለብሼ ሄድኩኝ። የቤተክርስቲያኒቱ ፓስተር ቲሸርት ነው ለብሶ የመጣው እና ገና ሲያገኘኝ ምንድን ነው ዛሬ ልደት ነው ምናምን አለኝ።
Oh my God.
ከዛ ነው እንድናገር ጋብዘኸኛል አልኩት። Oh yeah፣ እንድናገር ጋብዤሃለሁ። Okay ምናምን። ከዛ የእኛም ባህል አስረዳሁት። እኛ ባህላችን ላይ ከአንድ ሰው ቤተክርስቲያን እንድናገር ከጋበዘኝ ለጉባኤው ክብር ነው ምናምን ስለው፣ እኛ ደግሞ የምናስበው ይሄ ከጉባኤው ያርቀናል፣ እንዲህ ስለብስ ጉባኤው ለብሶ የማይመጣውን አለባበስ እኔ ለብሼ ስገኝ ከጉባኤው ያርቀኛል። ስለዚህ እኔ more ቲሸርት ለብሼ እንደዚህ እንደዚህ like ጉባኤው ጋር more መገናኘቴ የበለጠ የምናገረው ነገር የወዳጅ ንግግር ሊሰማ የሚችል በቅርባቸው ያለ አዎ፣ ርቀትን ስለሚያጠብልኝ እንደዚህ ለብሼ ነው ጉባኤ ላይ የምናገረው አለኝ እና okay አንድ ትምህርት ነው እንግዲህ።
ርቀቱን ያጠባል ብሎ ያስባሉ።
እኔም ደግሞ በእኛ ባህል አንጻር እንደዚህ ስለሆነ ለብሼ የመጣሁት እንደዚህ ነው ብዬ በኋላ መግቢያው ላይ ያው ተናገረ። የተለየ ሰው ለመሆን ሳይሆን እነሱ በባህላቸው መድረክ ላይ ሲናገሩ እንደዚህ ነው ብሎ ተናገረ ማለት ነው። እና ከዛ በኋላ ምንድን ነው የተረዳሁት? Okay፣ እኛ መሪነት ወይም ንግግር አገልጋይ ስትሆን፣ መሪ ስትሆን ከሌላው መለየትን ነው የምናስተምረው። እነሱ ጋር ያየሁት ነገር ሌላውን መቅረብ ነው፣ የበለጠ መቅረብ ነው። ባለባበስም፣ ባነጋገርህም፣ ባደራረግም በተቻለ መጠን ስትቀርብ ነው ሰውን የምትመራው፣ የበለጠ ተጽዕኖ የምታደርግበት የሚል አላቸው ማለት ነው የሚለውን ነገር እንዳያደረገኝ። ሌሎች ቤተክርስቲያኖች አሉ ልክ አሁን እንደኛ እንዲለብሱ በጣም formal የሆኑ ምናምናምን ያጋጠሙኝም ደግሞ ቤተክርስቲያኖች አሉ እዛው ሀገር ላይ። ግን አማራጩ አለ ልልህ ነው። እንደኛ ወጥ በሆነ ሁኔታ ይሄ ነው ከመሪ የሚጠበቀው የሚለውን በጣም የሚለጠጥባቸው የማይለጠጥባቸው ሁኔታዎች አሉ። እድሉ አለ፣ ሌላውንም ለመቀበል የተዘጋጀ ማለት ነው።
ስለዚህ አንዱ ለጫና የሚዳርገው ቅድመ እሳቤያችን ነው።
ቅድመ እሳቤ ነው። የመሪው የራሱ ቅድመ እሳቤ በጣም በከፍተኛ ሁኔታ ሌላ ማንነት እንዲለብስ ማስክ እንዲያደርግ የሚያስገድዱባቸው ሁኔታዎች የመፍጠር ነገር ስላለው ለዛ ነገር ይጋለጣል። አንዱ እና ዋነኛው እሱ ነው። ሌላው ሁለተኛው ጫና ይፈጥራል ብዬ የምለው ነገር ዘመኑ ነው። እንግዲህ ዘመናችን ከጊዜ ወደ ጊዜ በጣም በከፍተኛ ሁኔታ የፍላጎት ይጨምራል። ከአንድ መሪ የሚፈለገው ነገር በጣም ይጨምራል። የ Leading Change የሚለውን መጽሐፍ የጻፈው ሰው ሲናገር ምን ብሏል? እዛ መጽሐፍ ላይ፣ ጸሐፊውን አሁን ለጊዜው ረሳሁት። ምንድን ነው የሚለው? ከዚህ በፊት እኔ መምራት ስጀምር አንድ ሰው ማመልከቻ በእጁ ጽፎ ያመጣል እና በተላላኪዋ ቢሮ ይገባልኛል። ያንን ማመልከቻ በ2 ሳምንት ውስጥ ምላሽ ከሰጠው ተመስግኜ ደስ ብሎት ሰራተኛው አብረን እንሄዳለን። አሁን ዘመኑ ኢሜይል የሚባል ነገር አምጥቷል። አንድ ሰው email drop ያደርግልኛል። በግማሽ ቀን ውስጥ ምላሽን ካልሰጠሁት ሰውየው በጣም እንዳልተመለሰለት ቆጥሮ ያዝናል፣ discouraged ይሆናል። ስለዚህ የስራ ተነሳሽነቱ ምላሽ አይሰጠኝም፣ የምጠይቀውን ነገር ፈጥኖ አይመልስም ምናምናም ብሎኝ ይላል የሚል ቃል ተጠቅመዋል። እና እውነታው እንደሱ ነው። አሁን ያለው ሁኔታ የምትመራው ማህበረሰብ፣ የምትመራው መስሪያ ቤት፣ በዙሪያው ባለድርሻ አካላት የሚባሉ አካላት በ communication ፍጥነቱ ምክንያት፣ አሁን በቴክኖሎጂ ምክንያት በፈጣን ሁኔታ text ያደርጉልሃል፣ ስልክ ይደውሉልሃል፣ ምናምን በሁሉም መንገድ ሊያገኙ ይፈልጋሉ። ያንም ባላረክ ቁጥር ሰዎች በጣም discouraged ይሆናሉ። ስለዚህ ፍላጎቱ በጣም ጨምሯል። ለምሳሌ 100 ዓመት ወደኋላ መለስ ብለን ብንመለከት ከዚህ ድሬዳዋ ለመሄድ የሚያስብ አንድ ሰው ምናልባት መኪና አይኖረውም፣ በፈረስ ነው የሚሄደው። የዛሬ 50 ዓመት 60 ዓመት ደግሞ ምናልባት መኪና መጥቷል ብለን እናስብና በመኪና ሲሄድ አንድ ሰው ከዚህ ተነስቶ ድሬዳዋ ለመሄድ ቀን ሙሉ ይጓዛል። መኪናው መንገድ ላይ ካላደረ ማታ ይደርሳል። በጠዋት ተነስቶ የሚሰራውን ስራ ይሰራል። ከዛ በሚቀጥለው ቀን ማለዳ ተነስቶ በመኪናው ይመጣል። አዲስ አበባ ማታ ላይ ይገባል። ስለዚህ ይሄ ሰውዬ አንድ ስራ ለመስራት ምናልባት 2 ሰዓት ወይም 3 ሰዓት የሚፈጅበት ስራ ለመስራት 3 ቀን ማጥፋት አለበት።
ስለዚህ እንደዚህ አይነት ስራዎች አንዱን ድሬዳዋ መላክ ቢኖርብህ፣ አንዱን መቀሌ መላክ ቢኖርብህ፣ አንዱን ጅማ መላክ ቢኖርብህ ሶስት ሰራተኞች ያስፈልጉሃል በሳምንት ውስጥ ይሄን የሚያደርጉልህ። አሁንስ ዛሬ ጠዋት 12 ሰዓት ላይ ከወጣ 2 ሰዓት ተኩል ላይ ድሬዳዋ ይገባል። ስራውን ሰርቶ ጨርሶ በ11 ሰዓት flight ተመልሶ ማታ 1 ሰዓት ላይ እዚህ አዲስ አበባ ይገባል። አዲስ አበባ የገባው ሰው ጠዋት ተነስቶ መቀሌ መሄድ ይችላል። ስራውን ሰርቶ ጨርሶ በማግስቱ ይመጣል። ከዛ ተመልሶ ጅማ ሄደ። በአንድ ሳምንት ውስጥ አንድ ሰውዬ ይህን ሊያከናውንልህ ይችላል። ቴክኖሎጂው ይህንን አመቻችቷል። ሰውየው ላይ ግን ምን ይዞ መጥቷል? ከፍተኛ ጫና። በሶስት ሰው የሚሰራውን ስራ በአንድ ሰው እንድታከናውን አድርጓል ማለት ነው። ስለዚህ ቀጣሪዎች፣ ድርጅቶች ትላንትና አራት አምስት ሰው ይቀጥሩበት የነበረውን ስራ ከአንድ ሰው መጠበቅ ጀምረዋል። አሁን መሪ ስትሆን ደግሞ ያንን በተቻለ መጠን አመጣጥነህ ከሌሎቹ በተሻለ መልኩ መስራት ይኖርብሃል፣ ማቅረብ ይኖርብሃል፣ ውጤት ማምጣት ይኖርብሃል። ምክንያቱም ቴክኖሎጂ ያቀረበልህ ነገር 24 ሰዓት እንድትሰራ እድሉን የሚሰጥ።
ስለዚህ ብዙ ነገር deliver አድርግ ትባላለህ።
ትባላለህ። ያንን deliver ባላረከው ቁጥር ገበያ ውስጥ መቆየት አትችልም፣ መሪ ሆነህ መቀጠል አትችልም። ስለዚህ ዘመኑ የሚጠይቀው ጥያቄ በጣም በከፍተኛ ሁኔታ ጫና ፈጥሮብናል። ለምሳሌ በጣም የምናደንቀው፣ በጣም ትልቅ የምንለው የመብራት መፈጠር፣ ጨለማ ሰዓት እኛ ማየት የማንችለን አይደል? በተፈጥሯችን ማየት አንችልም።
አንችልም።
እንግዲህ አንዳንድ ጊዜ እንደዚሁ እንደ ቀልድ ሳስተምር እናገራለሁ። እግዚአብሔር በጨለማ ማሳየት እንደሚችል ለመናገር በጨለማ የሚያዩ ፍጥረታት ፈጥሯል። አንዳንድ ፍጥረታት ጨለማ ያያሉ አይደለም?
ያያሉ
እግዚአብሔር ለእኛ በጨለማ የማያይ አይን ሲፈጥርልን intention ኑ በማታ እንድናርፍ ነው፣ እንድንሰራ አልነበረም።
እውነት ነው። እንደዛ ነው እሳቤ።
እንደሚችል ደግሞ አሳይቶናል።
ሌሎች አሉ የሚያዩ።
ስለዚህ በቀንም በጨለማም እየተቀያየረ የሚያይ አይን ሰጣችሁ ነበረ የሚለን ይመስለኛል። ባልፈጠርኳችሁ ልክ ነው የምትሰሩት የሚለን ይመስለኛል። አሁን ግን 24 ሰዓት እንድትሰራ የሚያደርግ የተመቻቸ ሁኔታ አለ። በዛ ልክ ሰርተህ ካላቀረብክ ደግሞ ቅድም እንዳልነው በመሪነት ውጤታማ ነው የሚባለው፣ በተለይ ውጤታማነትን የምናይበት መንገድ እንደዛ በጣም ፈክተህ ሰርተህ የምታመጣው ከመሆኑ ጋር ተያይዞ ጊዜው በራሱ በጣም በከፍተኛ ሁኔታ ጫና ይፈጥራል።
ስለዚህ ሌላው ጫና ዘመኑ ነው።
ዘመኑ ነው የሚፈጥረው። ቅድም እንግዲህ እንዳልነው በዚህ ዘመን ላይ fit አድርገህ ራስህን ለማስገኘት ደግሞ መማር ይኖርብሃል፣ መስራት ይኖርብሃል። At same time ነው የሚጠበቁብህ ውጤቶች አሉ። እነዛን ለማድረግ በምታደርገው ነገር ውስጥ የሚፈጠሩ ጫናዎች አሉ። ከዛ ባሻገር ሌላው ልናነሳው የምንችለው ጫና ዙሪያ ላይ ያለ ጫና፣ ለምሳሌ የስራ ሁኔታ፣ የምትሰራው የስራ ባህሪ ጫና የሚፈጥሩ የስራ ባህሪዎች አሉ። ለምሳሌ ለስራ የሚቀርብልህ resource ነው፣ ገንዘብ ሊሆን ይችላል፣ የሰው ኃይል ሊሆን ይችላል።
ገንዘብ፣ የሰው ኃይል፣
የተለያየ ለስራ የሚያስፈልግ ውጤቱ ይጠበቅብሃል።
Resource ኡ ግን ላይቀርብልህ ይችላል።
መሪ ነህ፣ ግን resource ኡ ላይቀርብልህ ወይም ላይኖር ይችላል።
ላይኖር ይችላል።
አየህ፣ ለዛ ነው አንዳንድ ጊዜ የምንጠብቀው ጥበቃ ባለው resource ልክ ነው ወይ ብለን ስንጠይቅ አይደለም። አንድ ሰው መሪ ሲሆን በምንም በምንም መልኩ እንዲያመጣልን ነው የምንጠብቀው። ስለዚህ በሰዎች ዙሪያ resource ኣቸውን ሲያዩ የሚጠበቀውን ነገር ለማድረግ፣ ጊዜው የሚጠብቀውን፣ ድርጅቱ የሚጠብቀውን፣ ራሳቸውም መሪ ለመሆን የሚጠብቁትን ነገር back የሚያደርግ resource በማይኖርበት ጊዜ ሰዎች ከፍተኛ ጫና ውስጥ ይገባሉ። ማድረግ ይፈልጋሉ፣ አቅሙ እነሱ ጋር አለ፣ የማድረግ ችሎታው አላቸው፣ ለዛ ተምረዋል፣ ተዘጋጅተዋል፣ ምናልባት ልምዱም አላቸው። ግን ደግሞ ያንን የሚደግፋቸው በቂ የገንዘብ አቅም፣ በቂ የሰው ኃይል፣ በቂ የሚሉት የተመቻቸ ሁኔታ በማይፈጠርበት ጊዜ መሪዎች ከፍተኛ ጫና ውስጥ ይገባሉ። ማህበረሰባችን ደግሞ እንደምታውቀው ሁለተኝነትን የማይቀበል ማህበረሰብ ነው ያለን። እውነቱን ለመናገር በእኔ እይታ
አይቀበልም። እውነት ነው።
ሯጮቻችን ሲሮጡ ምናልባት የሮጡት ከ100 ምናምን ሰው ጋር ሊሆን ይችላል። ከ150 ሰው ጋር የሮጠን ሰው ሁለተኝነት የምናደንቅ ሰዎች አይደለንም እኛ።
ለአንደኛ ነው የምናጨበጭበው።
አንደኝነቱ ከተወሰደ እናዝናለን። እንዳላሸነፍን ነው የምንቆጥረው። ሌሎቹ ዓለማት እኮ ሰው top 10 ውስጥ ገብቶ ምናምን ምናምን ይደነቃል። ነው 10 የመጀመሪያዎች ውስጥ መግባት መቻል እንደ ትልቅ ነገር የሚቆጠርባቸው ባህሎች አሉ። እኛ ጋር ግን እንደሱ አይደለም።
ያቺ አንድ ቦታ ነች የምትፈልገው። እና መሪ ስትሆን ያቺን አንደኝነቷን ቦታ ማስጠበቅ፣ የምትመራውን ድርጅት አንደኛ ማድረግ፣ የምትመራውን ቤተሰብ አንደኛ ማድረግ፣ የምትመራውን ህይወት በአንደኝነት የሚገለጥ፣ አንተም ከዙሪያ ካሉ ሰዎች አንደኛ ሆነህ የመታየት ጫና ውስጥ ሆነህ ስለሆነ የምትመራው እያንዳንዱ የሚጎሉህ ነገሮች ከፍተኛ የሆነ ጫና ይፈጥሩብሃል። ተረጋግተህ ጊዜ ወስደህ አሁን ያለን ይሄ ነው፣ ስለዚህ በሚቀጥሉት ይህን ያክል ጊዜያት ጥያቄዎቹን ፈተን በዚህ ዓመታት እንደርሳለን ብለህ ተረጋግተህ እንዳትመራ ስለሚያደርግህ፣ ካለህ በላይ ስለሚጠበቅብህ በከፍተኛ ሁኔታ መሪዎች ጫና ውስጥ ይገባሉ። ወደ ቤተክርስቲያንም ስንመጣ በተመሳሳይ ሁኔታ ሰዎች መሪ በሆኑ በተመረጡ ማግስት የምንጠብቅባቸው ትልልቅ ውጤቶች አሉ። አንድን ሰው ከሌላ ቦታ መጋቢ አድርገን አምጥተነው ከሚቀጥለው ሳምንት ጀምሮ የምንጠብቃቸው ነገሮች አሉ።
ምትሃታዊ የሆኑ።
አዎ፣ እንደሱ ነው የምንጠብቀው።
ማለት sorry ቀደምኩ።
በጣም ጥሩ ቃል ነው።
ማለት አንዳንዱን ነገር በታምራት ካልሆነ በስተቀር ሰው ሊሰራው የማይችል ለማለት ፈልጌ ነው።
አዎ፣ like ሽማግሌ፣ እኔ ሽማግሌ ቤተክርስቲያን ውስጥ ሆኜ በጣም ብዙ ረጅም ዓመት አገልግያለሁ እና አንዳንድ ጊዜ ይገርመኛል። ከሙሉ ጊዜ አገልጋዮቻችን የምንጠብቀው ባላቀረብናቸው resource ኦች ነው። አንዳንድ ጊዜ እያለም እንኳን እነዛን ሁኔታዎች ለማመቻቸት ፈቃደኛ አይደለንም። የሰውየውን የግል ጥያቄዎች ለመመለስ ፈቃደኛ አይደለንም።
ባህሉ የለንም ለሱ።
አዎ፣ ግን እንጠብቃለን። እዛ ቦታ ላይ ሙሉ ጊዜውን ሰጥቷል፣ ስለዚህ ውጤት ማምጣት አለበት ብለን እንጠብቃለን። ግን ሰውየው ቤት ውስጥ የሚጠየቀው ጥያቄ፣ ልጆቹ የሚጠይቁት ነገር መመለስ እንዳለበት ግን አናስብም። የልጆቹን ችግር ይዞ የመጣ፣ ለልጆቹ ተገቢ ምግብ መስጠት ያቃተው፣ ልጆቹ ትምህርት ቤት መክፈል ያቃተው፣ የልጆቹን ጥያቄ በትክክል መመለስ ያቃተው አባት ልጁ እያለቀሰበት፣ ሚስቱ እሱ በሚያቀርበው ነገር ምክንያት ደስተኛ መሆን ያቃታት፣ ቤቷን ማስተዳደር በጣም ጫና የፈጠረባትን ሚስት አይቶ ያንን መልስ መስጠት እንደማይችል ራሱን ቆጥሮ የመጣ ባል፣ ቆጥሮ የመጣ አባት እኛ ቤተክርስቲያን ሲመጣ ውጤታማ እንዲሆን እንጠብቃለን። አይ እንትኑ አይሄድም አብሮ። ስለዚህ ዙሪያችን ያለ የ resource ጥያቄ፣ ለስራችን የሚመች፣ ለተጠራንበት ነገር፣ ለተሰጠን ኃላፊነት ተመቻችቶ ማቅረብን እኛ ሀገር በአብዛኛው እንደ luxury የምንቆጥር ነን። አሁን ሌላ ሀገር ለምሳሌ ቤተክርስቲያን አንድ ሰው መጋቢ ሲያደርጉ ለዛ ሰው ቤት ይሰጣሉ፣ ቤተሰብ ልጆቹን ያስተምሩለታል፣ ገንዘብ ይመድቡለታል፣ ከዛ vacation time ያዘጋጁለታል። በአመት ሁለቴ ወይም ሶስቴ እንደየቤተክርስቲያኑ አቅም፣ ቢያንስ ግን በአመት አንዴ ቤተሰቡን ይዞ ወጥቶ ለ vacation የሚቆይበት ጊዜ ያመቻቻሉ። ከዛ በኋላ በተወሰነ ጊዜ ደግሞ sabbatical የሚሉት አላቸው። እንደየድርጅቱ እንደየቤተክርስቲያኑ ለ3 ወር ለአንድ ዓመት ያህል የ sabbatical ጊዜ ይላሉ። ፈጽሞ ከሌላ አገልግሎት ራስን አውጥተህ reflect የምታደርግበት፣ የምትቆይበት፣ ራስን እንደገና ራስን ውስጥ ተሐድሶ ውስጥ የምትገባበት ጊዜ ይመቻችልሃል። ይሄንን ስታይ መጽሐፍ ቅዱስ ገና ከመጀመሪያው እግዚአብሔር እስራኤል የሚባለው ማህበረሰብ እንደ ማህበረሰብ set ሲያደርገው እንደሱ ነበር እግዚአብሔር የመከራቸው። በዓመት እነ ዳስ በዓልን ተሰብስበው እስራኤላውያን ለአንድ ሳምንት ምናምን ወደ ኢየሩሳሌም መጥተው በጋራ ሆነው የሚያሳልፉበት፣ ስለ መከር፣ ስለ እርሻ፣ ስለ ምናምን የማያስቡበት፣ መከር ልክ ሲመጣ የመከር በዓል ብለው የሚመጡበት፣ አብረው የሚሆኑበት፣ የህብረት መስዋዕት የሚያቀርቡበት፣ በጋራ መጥተው አብረው celebrate የሚያደርጉበት ጊዜ እንዲኖራቸው ህጋቸው ሲሰጣቸው ታያለህ። ከዛ በኋላ ደግሞ በዙር መጥቶ ሰባተኛ ዓመት ላይ እንኳን እነሱ መሬታቸው እንዲያርፍ እግዚአብሔር ሲያዛቸው ታያለህ። በዙር መጥቶ ደግሞ ሰባት ሰባት ጊዜ ሲመጣ፣ 49ኛ ዓመት ሲመጣ ደግሞ 49ኛው ላይ ኢዮቤልዩ የሚባለው 2 ዓመት፣ 49ኛውና 50ኛው ዓመት መሬትም ምንም ነገር እንዳይታረስ፣ ባሪያ ሆኖ የተገዛ ሰው እንኳን ካለ ነፃ እንዲወጣ፣ እረፍት እንዲሆን ለሁሉ፣ ከዛ እንደ ማህበረሰብ ራሳቸውን እንዲያድሱ ህግ ሲያስቀምጥላቸው ትመለከታል። ብዙ ጊዜ ለምሳሌ ሰባተኛውን ቀን ሰንበት ነው አይደለም የምንለው። ሰንበትን በጣም በሰፊው የምናየው ከሃይማኖታዊ እረፍት አንጻር ነው የምንመለከተው።
ዛሬ ዛሬ እንደዛ ነው የምናስበው።
አዎ፣ ግን ትዝ ይልህ እንደሆነ እግዚአብሔር ለእስራኤላውያን ሕግ ሲሰጣቸው ምንድን ነው ያለው? ማንም ምንም እንዳያደርግ። ሙሴ ግራ ገብቶት ትዝ ይልሃል፣ በሰንበት ያደረጉት ነገር ያን ያህል ነው፣ ሰንበት አክብረዋል ሰብረዋል የሚለው ግራ ስላጋባው እግዚአብሔር ፊት ቀርቦ ነበር። እግዚአብሔር በድንጋይ ተወግረው ይሙቱ ነው ያለው። ምክንያቱም ለሰው ከፈጠረው ውጪ ነበር የሄዱት።
እንጨት እንኳን እንዳትሰብሩ አይደል የሚለው? የሰጠኋችሁን መና እንኳን እንዳትለቅሙ የዛን ቀን። አይ እግዚአብሔር ለአንድ ቀን ለአንድ ቀን ነው መናውን ሰጥቷቸው የነበረው፣ ለ24 ሰዓት ነው። ስድስተኛው ቀን ግን ሲደርስ አላቸው፣ ሰባተኛ ቀን ላይ ወጥታችሁ መልቀም ስለሌለባችሁ የስድስተኛውን ቀን ለቀማችሁን 48 ሰዓት አደረግላችሁ፣ so ታርፋላችሁ። ሰባተኛው ቀን ምንም ነገር አታደርጉ። አይ ሰው የሚባለውን ፍጥረት እግዚአብሔር ሲፈጥረው በማረፍ ውስጥ የሚታደስ፣ በማረፍ ውስጥ ራሱን እንደገና ኃይሉን አድሶ የሚወጣ ፍጥረት እንዲሆን ነው። ግን አሁን ባለው ሁኔታ አብዛኛው የመሪነት መድረኮቻችን ይህን የሚያመቻቹ አይደሉም። Busy ነን ስንል ነው የመራን ይመስለን። አሁን እኔም ረጅም ዘመን መሪነት ላይ በተለያዩ
በራሱ እንደ መስፈርት የሚቆጠረው busy መሆን ነው።
አዎ፣ በቃ መሪ ነኝ ሲባል busy ነው እሱ፣ እሱ አይገኝም ሲባል እኛም ራሱ መራን የሚመስለን ስንረጋጋና ውጤት ስናመጣ ሳይሆን እሱ አይገኝም እኮ፣ በጣም busy እኮ ነው ምናምን ስንባል ውጤት ምን ያህል አመጣው ከሚለው በላይ መሪነታችንን የሚያረጋግጥልን busy ነታችን እየሆነብን።
በጣም የሚገርም ነገር ነው ያነሳው። እንደው አንድ ነገር ማንሳት ፈለግኩ። ይሄዳል አይሄድም አላውቅም፣ ግን ስሜትም ማጋራት ስሜትም በተለይ ከዚህ ከሙሉ ጊዜ አገልግሎት ጋር ያለውን ጫና ስታነሳ አንድ ተሞክሮ አለኝ እኔ። በወቅቱ የሚሰጠኝ እንደው የኔ ስለሆነ አይደለም ማነሳው፣ ግን ችግር ስለሆነ ነው። የሚሰጠኝ ገንዘብ ምግብ አይገዛም፣ የቀን ምግቤን አይገዛም። እና የቀን ምግቤን አገኝ የነበረው ወይም የቀን ምግቤን እመገብ የነበረው በልመና የሚተዳደሩ ወገኖች የሚመገቡበት ቤት አለ። ይመግቡ ጠዋት ጠዋት ይለምኑና 6 ሰዓት ላይ ከለመኑት ሳንቲሟን ቋጥረው የሚሄዱባት ቤት አለች። በጣም ዝቅተኛ ዋጋ ነው ያለው። አሁን የኔ ከእነሱ ጋር መገቢያ አይደለም ችግሩ፣ እነሱም እንደኔ ሰው ናቸው፣ የሚለምኑት ስለሌላቸው ነው። ግን እኔ እዛ ሰልፍ ውስጥ የገባሁት ያሰማራችኝ ቤተ እምነት ምግቤን ስላልሰጠችኝ ነው። ቀለቤ በቂ አይደለም። I think 100 ወይ 150 ብር ነው። 150 ብር አካባቢ ነው። እና ከአገልግሎት መጥቼ ያው ቅድም እንዳልከው በእኛ ሀገር ሱፍ ይለበሳል እና ያቸው ያለችውን ሱፍ የምትመስል ነገር ማጭድ የመሰለች ከራባት አድርጌ ስገባ ያን ሱፍ ለብሼ እዛ ምግብ ቤት መግባት አልችልም። አልተከለከለም፣ ግን ጫና አለው በራሱ። አብረውኝ የሚቀመጡ ሰዎች በልመና የሚተዳደሩ ሰዎች ናቸው። ስለዚህ ገና 100 ሜትር ስደርስ ኮቴን አወልቃለሁ። ቀጥሎ ከራባቴን አውጥቼ ኪሴ ውስጥ አድርጌ ኮቱን እንደዚህ ጨብጨው ነው የምቀመጠው። እንደሱም ብሎ ግን እኔ ከነሱ እሻላለሁ ባለባበስ፣ የፍራንካውን እነሱ የሚሻሉ ይመስለኛል። ምን ልል ፈልጌ ነው፣ በዚህ ሁኔታ እያገለገልኩ አንድ ወዳጅ ነበረኝ በሽምግልና ኮሚቴ ውስጥ የሚያገለግል፣ ይደውልልኝና የመጀመሪያው ጥያቄው ምን አዲስ ነገር አለ ነው የሚለኝ። ሁልጊዜ ውጤት ይጠብቃል እና ይገርመኛል። አሁን ይሄ ችግር የሰውየው personal ችግር አይደለም፣ እንደ ቤተ ክርስቲያን ያለ ችግር ነው።
በጣም።
እንደው ስታነሳው እኔን ስዬ ነው እዛ ውስጥ የገባሁት። ከእኔ የሚጠበቀውና ለእኔ የተደረገው ነገር፣ እንደውም ደግነቱ ቤተሰብ የለኝም በዛን ጊዜ፣ ቤተሰብ ቢኖረኝ ምናልባት ወደ ጌታ ሄዱ ነበር። ትዝ ይለኛል ፀጉሬ በረሃብ ምክንያት ሲነቃቀል ትዝ ይለኛል። በቂ ምግብ ባለማግኘት ምክንያት ፀጉሬ እንዳለ ረገፈ። ግን ቤተ እምነቱ፣ በተለይ ዋናው ቤተ እምነት፣ ከኔ ጋር ይሰራ የነበረው ቤተ እምነት በጣም ብዙ resource አለው። አንድ ጊዜ ወደ እኔ ጋር መጡ ለጉብኝት። ሲመጡ በዛን ጊዜ እነሱ ለአንድ ቀን ለአልጋ የከፈሉት 450 ብር ነው። እኔ ደንግጫለሁ። የደነገጥኩት ለአንድ ቀን፣ actually ከዛም በላይ ይገባቸዋል ሰዎቹ፣ ግን ለአንድ ቀን ለራሱ 150 ብር፣ 450 ብር ለአልጋ የሚመድብ ሰው ለአንድ ወጣት አገልጋይ በወር 100 ብር እና 150 ብር ቀለብ ሲሰጥ ምን አይነት አስተሳሰብ ነው የነበረው? ታሪክ ነው የምነግርህ። ግን እንደው ምናልባት የሚሰሙን ሰዎች ዛሬም ሊጠቅማቸው ከቻለ።
እውነታ ነው፣ በጣም እውነታ ነው። እኔ እስማማለሁ። የኢትዮጵያ ቤተክርስቲያን መልካችን እንደሱ ነው። የሌላቸው ቤተክርስቲያናት አሉ።
እውነት ነው።
አጥቢያቸው ወይም ደግሞ ቤተክርስቲያኒቱ ገንዘብ ስለሌላት በቃ ላይ አገልጋዮቸው ችግር ውስጥ የሚኖሩበት ሁኔታ አለ። እሱኛውን ሳይሆን አሁን እያልን ያለ ነው በራሱ ለአገልጋይ ማመቻቸት፣ አንድ አገልጋይ ወደኋላ የሚይዘው ነገር፣ የሚጎትተው ነገር እንዳይኖር፣ ጫና የሚፈጥርበት ነገር እንዳይኖር ማሰብ ብዙ መሪዎቻችን ጋር ቅንጦት ነው። እንደ ቅንጦት ነው የሚያዩት። አንተን ለቅንጦት እንደገፉህ ነው የሚያስቡት። የተሻለ ነገር ቢከፈል፣ የተሻለ ነገር ብታገኝ፣ ከፍ ያለ ገቢ ቢኖርህ ቅንጦት ውስጥ የምትገባ ነው። አገልጋይ ደግሞ እንደሱ መሆን አለበት ተብሎ አይታሰብም። በጣም የማስታውሰው እኔ እንኳን ሙሉ ጊዜን የሰጠሁት Great Commission ውስጥ ነው። ቤተክርስቲያን ውስጥ በመሪነት ነው። ሽማግሌ ሆኜ ብዙ አገልግያለሁ እንጂ ቤተክርስቲያን ሙሉ ጊዜ ሆኜ አላገለገልኩም። Great Commission ደግሞ ካሉ በእኛ
እግዚአብሔር ጠብቆሃል ነው የሚባለው።
እሱ እንግዲህ እንደየተመልካቹ ነው። ለነገሩ Great Commission ም አሰራሩ ይለያል። እንደምታውቀው support raise አድርገን ነው የምንለው። እያንዳንዱ አገልጋይ የራሱን በጀት ራሱ ነው የሚያመጣው። ግን በአመለካከት ደረጃ በእኛ ብቻ ሳይሆን globally ይሄ አመለካከትን በጣም challenge ካደረጉ ድርጅቶች መካከል ነው የሚመደበው። የኛ የ Campus Crusade for Christ ነው የሚባለው፣ አሁን Cru ይሉታል አሜሪካ ላይ፣ የእኛ እናት ministry ማለት ነው። እና አመለካከቱ ከነበረው የ mission society አመለካከት፣ ሌላው ዓለም ላይ በአሜሪካም ያሉ የ mission ድርጅቶች ከሚያዩበት አመለካከት ለየት ብሎ ነው ሲጀምርም የተጀመረው። አንደኛ የጀመሩት ሰው በጣም prominent የሆኑ ነጋዴ የነበሩ ሰው ናቸው ምናምን ነው፣ በዓለም ደረጃ ጥሩ ኑሮ የሚኖሩ ሰው ነበሩ። ስለዚህ እሳቸው አገልጋይ መቸገር አለበት ብሎ አያምኑም።
አያምኑም።
ምንድነው፣ ቅንጦት ኑሮ መኖር የለበትም፣ መቸገርም የለበትም። አንተ እንኳን raise የምታደርገው ቢሆንም minimum የምንለው አለ፣ like raise አድርጎ ማምጣት ያለበት። ያ staff raise አድርጎ ያንን minimum ለራሱ በቂ ወጪ የምንለውን ልክ ካላመጣ አገልጋይ አድርገን አናሰማራውም ነው የሚለው የኛ ፖሊሲ። ስለዚህ ምንድነው እንትኑ እይታው ምንድነው? እግዚአብሔር ከጠራህ እግዚአብሔር የሚያስፈልግህን መበጀት አለበት። እግዚአብሔር ካልበጀተልህ እና የምትኖርበትን መንገድ እግዚአብሔር ካላመቻቸ ጥሪህን መለስ ብለህ ማየት ሊኖርብህ ይችላል። ምክንያቱም አንተ ለማገልገል መኖር አለብህ። እግዚአብሔር ለአንተ like ምግብ የምትበላበት ሰውነት ሰጥቶህ ምግብ ሊከለክልህ አይችልም። ምግብ ከልክሎ ሊጠራህ አይችልም። የሆኑ ጊዜያት ላይ እግዚአብሔር ዝቅታና ከፍታ ላይ ለአጭር ጊዜ የሚያሳልፍባቸው ሁኔታዎች ሊኖሩ ይችላሉ፣ ሰዎችን እግዚአብሔር የሚመራባቸው። በጥቅሉ ግን እግዚአብሔር ሰውን ድሃ አድርጎ የማኖር ወይም ደግሞ የሚበላውን አጥቶ ለሚበላው ነገር የሚሳቀቅ ሆኖ አገልግሎት ውስጥ እንዲቆይ የእግዚአብሔር እይታ ነው የሚል እምነት የለንም እንደ አገልግሎት። እና እሱ በጣም ጠቃሚ እይታ ነበር ለኔ። እኔ ለማንሳት ይሄን ሁሉ እዚህ ውስጥ የገባሁት ምንድን ነው፣ ስጀምር ለእኔ በዛ አመለካከት ውስጥ ባለ ministry ውስጥ ስለሆነ የጀመርኩት፣ ገንዘቡ ዝቅ የሚበል ከፍ የሚበል ግን በአመለካከት ደረጃ አገልጋይ ዝቅ ያለ ነገር ሊኖረው ይችላል የሚል አመለካከት የለውም Great Commission። እና ገብተን ምግብ እየበላን ነው። አንድ የቤተክርስቲያናችን ሽማግሌ መጣና የቤተክርስቲያን ሙሉ ጊዜ አገልጋዮች፣ የኛው ቤተክርስቲያን ማለት የአጥቢያችን ሙሉ ጊዜ አገልጋዮች ነበሩ። ጥብስ ነው የምንበላው። እና ቤተክርስቲያኒቱ ሽማግሌ ገና ሲያየን አገልጋይ እንደዚህ ይበላል እንዲህ አለን ማለት። እና እኔም እውነቱን ለመናገር ዛሬ ቢሆን አልልም፣ ግን ወጣትነት ነው፣ like እኔም ሳላውቀው ውስጤ በጣም ተቆጣና አንተ እንኳን ትበላ የለም እንዲህ አልኩት። እና በጣም ደነገጠ ምናምን ቁጭ አለ። በኋላ ላይ like ተነጋግረን ነገሩን ፈታነው ከእሱ ጋር። እኔም ይቅርታ ጠየቅኩት፣ like እንደሱ ማለት አልነበረብኝም፣ እሱም እንደሱ ማለት እንደሌለበት challenge ተደራረግን። ግን ይሄ አገልጋይ መብላት እንደሌለበት፣ ደህና ነገር መብላት እንደሌለበት፣ ደህና ነገር መልበስ እንደሌለበት፣ ደህና አሁን አሁን እንኳን በሌላ ተቃራኒ መንገድ ተገልብጠን ሄደናል።
በሌላ ተቃራኒ ሆነዋል።
እና አንዳንድ ጊዜ ለመበቀል ብለን የምንሄደውን መንገድ ሌላ የራሱ የሆነ ደግሞ አላስፈላጊ extreme የምንሄድበት፣ አሁን ደግሞ አገልጋይ በቅንጦት መኖር ያለበት፣ ከማህበረሰቡ ሁሉ መብለጥ ያለበት፣ ከማህበረሰቡ ሁሉ ተለይቶ በተለየ መንገድ መሄድ ያለበት አይነት ስዕል እያመጣ ነው። እሱ ደግሞ በራሱ የሚወገዝ ነው። በራሱ ጊዜ ተገቢ እሱም የራሱ ጫና እውነቱን ለመናገር ይዞ የሚመጣ ነው። ከጫና አንጻር ስለሆነ
የራሱ እንትን አለው ልምምዳችንን ማምጣታችን ከርዕሰ ጉዳዩ ለመውጣት ሳይሆን የምናወራው ነገር ከአገልግሎታችን፣ ከአመራራችን፣ በመሪነት ውስጥ ካለን ሚና፣ ከዕለት ተዕለት ህይወታችን ጋር እንደሚገናኝ ለማሳየት ነው።
አዎ፣ ማለት ያ resource ካልቀረበልህ automatically ጫና ይፈጥርብሃል ማለት።
ጫና ይፈጥርብሃል። ስለዚህ አንዱ ችግር የ resource ችግር ነው።
የ resource ችግር ነው። በተሰጠህ ቦታ ላይ በተገቢ ሁኔታ የማይቀርብልህ resource በጣም ጫና ይፈጥራል። አንዳንድ ሰዎች መሪዎች ናቸው። ለምሳሌ ቤተ እምነት ላይ ፕሬዚዳንቶች አሉ። የቤተ እምነቱ ፕሬዚዳንት ወጪዎች የሚወስኑ ሰዎች ቦርድ የሚባል ሰዎች
አሉ። አዎ፣ ሰው የራሱን ደሞዝ አይወስንም።
ፕሬዚዳንት ብለው ከሾሙት በኋላ ለዛ ሰውዬ ተገቢው ማመቻቸት የማያመቻች ቦርድ ከሆነ ዙሪያው ላይ ያለው፣ ከሰውየው ውጤት ይጠበቃል። ትልቅ ነገሮች እንዲያመጣ ትጠብቃለህ። ቤተ እምነቱን በተለየ መንገድ እንዲለውጥ ትጠብቃለህ። ለሰውየው ግን አታመቻችለትም። ያ በሚሆንበት ጊዜ ሰውየው በከፍተኛ ጫና ውስጥ ይገባል። ያንን ጫና ተሸክሞ ነው ውጤት ለማምጣት የሚሄደው፣ ጥሪውን ለመፈጸም የሚጥረው ያንን ጫና ተሸክሞ ነው። ግን ያ ጫና ተገቢ ጫና ነው ወይ ብለህ ስትል በአንዳንዶቹ ቤተ እምነቶች ቅድም እንዳልነው የሌለባቸው፣ በቂ የሌላቸው ሊኖሩ ይችላሉ። ያ ከሆነ ውጤቱን የምንጠብቀውንም ውጤት ወርደን፣ አየህ፣ የሆነ resource ያላቸው ቤተ እምነቶች እዛ ጋር አሉ። የነሱ አቻ እንዲሆን እየጠበቅከው እዚህ ጋር ያለውን መሪ የምታቀርብለት resource ደግሞ ታች በሚሆንበት ጊዜ አይመጣም። ጫና ብቻ ነው የምታተርፍለት። ስለዚህ ጥበቃችን መስተካከል አለበት እና አንዱ ጫና የሚፈጥረው ያልተስተካከለ resource ነው የሚለውን ከማለት አንጻር ነው እዚህ ሁሉ
አይ ጥሩ ነው። By the way መግባታችን ጥሩ ነው። ምክንያቱም ይሄን ነገር መሪዎች ያዩታል፣ የዛሬም የነገም መሪዎች ያዩታል። ሁለት ደግሞ ድካማችንም ቢሆን አሁን እኔ ያለፍኩበትን ነው የማወራው። እርግጠኛ ነኝ ብዙ ጎድቶኛል፣ ብዙም ውጤታማ እንዳልሆን አድርጎኛል። እንደዛም ብሎ ደግሞ ጥቂት ነገር የማድረግ እድል አግኝቻለሁ። ስለዚህ በየትኛውም የስራ ዘርፍ፣ በየትኛውም የአመራር ቦታ፣ በየትኛውም ኃላፊነት resource ምን ያክል ወሳኝ እንደሆነ፣ ይሄ ካልቀረበ መሪዎች ጫና ውስጥ ይወድቃሉ የሚለውን እንውሰድ ከዚህ ሀሳብ ላይ። የራሱስ የመሪው ስብዕና ወይ ባህሪም ሊሆን ይችላል፣ ወይ ደግሞ ከእውቀትና ከልምድ ሊሆን ይችላል። ከራሱ ከመሪው የሚመጣውን እስኪ ጫናዎች አንሳልኝ እባክህ።
ያ እንግዲህ ቅድም መጀመሪያ ላይ ከራሱ የሚመጣውን በተወሰነ መልኩ አንስተናል።
በተወሰነ መልኩ አይተናል።
ግን ከተግባር አንጻርና ቅድምም ካነሳነው ቅድመ እሳቤ ከሚለው ነገር ተነስቶ ደግሞ ባህሪያችን፣ አደራረጋችን ከሚለው አንጻር እዚህ ላይ የራሴንም ታሪክ ባነሳ።
በተለይ ከባህሪ አንጻር እባክህ በደስታ፣ ሽልማት አለ። በኋላ ስጨርስ ሽልማት።
ጥሩ ነው። እኔ የ Great Commission ብሔራዊ ዳይሬክተር በነበርኩበት ጊዜ አንድ ለእኔ mentor ኤ ነች፣ አሳዳጊ የምለው በመንፈሳዊ ሕይወቴ mentor የምላት አገልጋይ አለች። መሰረት ትባላለች። በዚሁ አጋጣሚ ስሟን ማንሳት ችግር አለው ብዬ አላስብም። ጥሩ ነገር ጥሩ ነገር ስለሆነ ማስረሻና መሰረት ይባላሉ።
በፍጹም አይሆንም።
ከኔ በፊት አንድ በእኔና በእነሱ መካከል አንድ ሌላ ዳይሬክተር አለ። ግን እነሱ ማስረሻና መሰረት የኔ mentor ኦቼ ናቸው። በተለይ መሰረት ከ high school ጀምሮ ነው mentor ያደረገችኝ እና ሁልጊዜ የምትለው ነገር አለ። በኋላ ሳየው እውነቱን ለመናገር ብዙ የኢትዮጵያን ቤተክርስቲያንም የኢትዮጵያን ብዙ ተቋማት የሚወክል ነው። ግን እሷ ስለ Great Commission የምትለው አባባል አለ። ምን ትላለች? Great Commission አምጥቶ መሪ ሲያደርግህ ባህር ላይ ነው የሚወረውርህ ትላለች። ዋኝተህ ከወጣህ ትወጣለህ፣ ከሰመጥክ ሌላ ሰው አምጥቶ ይወረውራል።
ስለዚህ መውጣት ምንም አያስብም።
ስለዚህ አመራር ስትሆን በምታስበው ልክ ተመቻችቶ እንትን ብሎ ተደላድሎ ምናምን የሚቀርቡልህ ነገሮች ብዙ አትጠብቅ። ስለዚህ ራስህን በደንብ እየጠበክ በጥንቃቄ መንፈሳዊ ነገርህን ህይወትህን በትክክል እየጠበክ ነው መሄድ ያለብህ እንጂ ስራው የሚጠይቅህን ያህል ራስህን ከለቀቅከው በኋላ መውጣት የማትችልበት ባህር ነውና ትሰምጣለህ ትል ነበርና እንደ mentor ኤ ብዙ አልሰማኋትም ይመስለኛል፣ ወይ አልገባኝም፣ ወጣት ስለነበርኩ በወቅቱ።
ምን እያለች እንደሆነም አልተረዳሃትም።
በኋላ ነው የገባኝ። እና እኔ ስመጣ Great Commission ውስጥ የነበረኝ በጣም Passion አለኝ፣ energy አለኝ ምናምን።
passion ኑ ነበር።
ምናልባትም ለመሪነት የመለመሉኝ ሰዎችም እሱ ነው ያዩት፣ የነበረኝ ነገር ነው ያዩት። እና ግን በወቅቱ በጣም ብዙ stress የሚፈጥሩ ነገሮች በዙሪያዬ ነበሩ። ከእነሱ stress ኦች መካከል አንዱ ይሄ ህንፃ ነው። አሁን ያለንበት ህንፃ እኔ ስመጣ ተገዝቶ መሬቱ 20 ዓመት ነው። የተለያዩ ክርክሮች ነበሩበት ምናምናምን። ከተገዛ በኋላ ምንም ሳይጀመርበት ክርክሩ አልቆ ምናምን መንግስት ለ Great Commission ፈርዶ ሰጥቶን እዛ ላይ ባለበት ሁኔታ ነው እኔ ወደ ዳይሬክተርነት የመጣው። እና ልክ እኔ በመጣሁ በጥቂት ጊዜ ውስጥ ቀጥሎ የመጣው ነገር ቅድም እንዳልኩት በጣም passion ነበረኝ ምናምን ነበረኝ። ስለዚህ ብዙ ለውጥ እቅዶች ነበሩ። ድርጅቱን እንደገና በተለየ መንገድ ሪፎርም የማድረግ ነገር ነበር። አንዳንዶች እንግዲህ ይህንን ሲያዩ አንዳንድ መድረኮች ላይ በወቅቱም እናገር ስለነበር አሁንም አለ። North East Initiative የሚባል initiative የጀመርንበት ጊዜ ነው። በተለይ ሰሜኑና ምስራቁን የሀገራችንን ክፍል በወንጌል የመድረስ እንቅስቃሴ ውስጥ የገባንበት፣ በጣም ጠንካራ ጠንካራ ነገሮችን የጀመርንበት ጊዜ ነው። እና ልክ እሱን ጀምረን peak ማድረግ ባለንበት ሰዓት ላይ በ6 ወር ውስጥ ግንባታ የማትጀምሩ ከሆነ መሬቱ ይወሰዳል የሚል
ውሳኔ መጣ።
ውሳኔ ከመንግስት መጣልን ማለት ነው። በጣም ከባድ ነበር። እኛ እጃችን ላይ ምንም resource አልነበር ያንን ልናደርግ የምንችልበት። ስለዚህ እንደ መሪ ቅድም እንዳልኩት ሪፎርም ማድረግ፣ like እንቅስቃሴዎቻችንን፣ ትኩረቶቻችንን በተለየ መንገድ እንደገና የመቃኘት እና በአዲስ መልክ የመነሳት ነገር እንትን እያልኩ ነው፣ እየመራሁ ነው ያለው። ስለዚህ like missional የሆነ በአገልግሎታችን ላይ ለውጥ ሊያመጣ የሚችል እንቅስቃሴ በዚህ በኩል አለ። ከዛ በኋላ ይኸኛው ሲመጣ ደግሞ ሌላ በጣም ከባድ ነገር ነበር። እና በወቅቱ እንደ ምርጫ አድርጌ የወሰድኩት ከቦርዱ ጋር ተማከርን። እኔ ከቦርዱ ጋር ሆኜ የህንፃውን ስራ፣ staff ኡ ደግሞ የ mission ኑ ስራ ላይ እንዲያተኩር እኔ የሁለት ሰው ስራ ልሰራ ነበር የሞከርኩት ማለት ነው።
የ mission ኑ ስራ
እንግዲህ አንዱ አለማወቅ ብዬ እምለው ወይም ደግሞ በትክክል በወቅቱ ቁጭ ብሎ በደንብ ማሰብ እና አቅምን ማየት የሚጠይቅ የነበረ፣ ግን በወቅቱ በነበረኝ energy ና ወጣትነትም አቅምም ነው ይቻላል ብዬ የገባሁበት ትግል ነበር በወቅቱ ለእኔ። እና ከዛ በኋላ ጫናው በቀላሉ የምቋቋመው ጫና አልነበረም። በዚህም በኩል ያለው የሚጠይቀኝ በጣም ከፍተኛ ለውጥ ስለሆነ የጀመረው፣ አንድን ተቋም ለውጥ already ስትጀምር ያ ይዞት የሚመጣው ነገር አለ። ከዛ በኋላ በዚህኛው በኩል ደግሞ resource ን የማትረፍ ጥያቄ አለ። ከዛ በሁለቱም ላይ ደግሞ የ resource ጫና ፈጥሯል ማለት ነው። ያለንን ነገር ወደ ህንፃው ስናመጣ እዚህ ጋር ለጀመርነው ሪፎርም ምንም የምንመድበው በቂ በጀት የለንም። ከዚህ ነው የነበረንም ነገር በጣም ውስንና በጣም ትንሽ ነገር ነው። So እዛ መካከል ላይ በጣም ከፍተኛ የሆነ ውጥረት ውስጥ ነበር የነበርኩት። ከዛ እኔ ደግሞ ለዛ ሊያጋለጡ የሚችሉ ሁለት ሶስት የግል አሁን ቅድም ከስብዕና ጋር ያነሳቸው፣ ከባህሪ ጋር ያነሳቸው፣ አንደኛው አመለካከት ላይ የነበረብኝ ችግር ነበር። አንደኛው አመለካከት ችግር ምንድን ነው? ከመጽሐፍ ቅዱስ ቅድም ያነሳሁልህ ነው፣ እግዚአብሔር በእረፍት እንዴት ሰውን ልጅ እንደፈጠረው ያነሳሁት ከወደኩ በኋላ የተማርኩት ነው። ከዛ በፊት የነበረኝ በጣም ወደው ጥቅስ እንቅልፍ የተበጫጨቀ ጨርቅ ያለብሳል። ስለዚህ ለእንቅልፍ በጣም negative አመለካከት ካላቸው ሰዎች መተኛትን መስራት ባልችል የሆኑ የሆኑ ነገሮችን እያደረኩ ማምሸትን እንደ ጉብዝና የምቆጥረው አይነት ሰው ነኝ። ዛሬ አይደለም፣ ከዛ በፊት በነበረው ጊዜ ማታ 3 ሰዓት ነው የተኛሁት ብዬ ስል በጣም ኮራ ብዬ የምናገረው ነገር ነው። ጉብዝናዬን የምገልጥበት መንገድ ነው ለእኔ። ማታ 4 ሰዓት ብቻ ነው የተኛሁት፣ ማታ 5 ሰዓት ብቻ ነው የተኛሁት ምናምን እና 6 ሰዓት የተኛው ቀን እንዳልሰራው የምቆጥር አይነት ሰው ነበር። ስለዚህ መስራት የምሞክር የነበረው 16 17 ሰዓት ሲልም 18 ሰዓት ለመስራት አይነት እምጥር አይነት ሰው ነበርኩ። ይሄ ውጤቱን ቆም ብሎ የሚመዝን አይነት ሰው ከመሆን ይልቅ እሽክርክሪት ውስጥ ገብቶ በጣም የሚጦዝ አይነት መሪ ነበርኩ። እሱ አመለካከቴ በእኔ ላይ በጣም ከፍተኛ ጫና ነበረው። ቅድም እንዳልኩ ሁለት ነገር የሚሸከማለሁ ብዬ ሳስብ፣ ይሄኛውም በዚህ በኩል ይሄኛውም በዚህ በኩል ይዛለሁ ብዬ ሳስብ፣ አንዱና ትልቁ የነበረው እይታዬ እሱ ነው። እችላለሁ ብዬ አዎ፣ like እና 24 ሰዓት ሙሉ የተሰጠን ሰዎች ነን ብዬ ነው የማስበው።
ማድረግ እችላለሁ።
እዛ ውስጥ አንድ ደግሞ ያነበብኩት እስካሁን ድረስ የማይገባኝ የነበረ አንድ ጥናት ነበር። እስራኤላውያን ያወጡት፣ የእስራኤል ሳይንቲስቶች ያወጡት ጥናት ነው። የሰው እንቅልፍ ከ3 ሰዓት እስከ 12 ሰዓት ነው እና የራስን እንቅልፍ እንትን ማግኘት እንጂ 8 ሰዓት የሚለው እንትን ተገቢ አይደለም የሚል የሆነ ጊዜ ላይ ያነበብኩት ጥናት ነበር። አብዛኛው ስለ እንቅልፍ የሚያወሩ ጥናቶች አንድ ሰው ጤናማ መሆን ከፈለገ ከ7 ሰዓት እስከ 8 ሰዓት መተኛት አለበት የሚል ቢሆንም፣ እዛን ጊዜ ግን ያነበብኩት ይሄ ጥናትም ስለነበረ አለመተኛት እና ራሴ የትኛው እንደሆነም እነሱ በእርግጥ ያሉት አንዳንድ ሰው 12 ሰዓት መተኛት ግዴታው ሊሆን ይችላል። ስለዚህ ተፈጥሮህን ፈልገው ላይ ከ3 ሰዓት ጀምረህ ፈልገው ላይ አንዳንድ ሰዓት እየጨመርክ ሁለት ሁለት ሳምንት ወስደህ ራስን አጥናና ልክ ለሚቀጥለው ቀን ብቁ የምትሆንበት፣ ያለምንም
ድካም ስሜት
ሳታፋሽግ የምትውልበት ቀን ሲመጣ ያ ቀን ያ ሰዓት ነው ያንተ ነው የሚለው። እኔ እሱንም ለመፈለግ ትዕግስቱ አልነበረኝ እና 3 ሰዓትን የራሴ claim ማድረግ ወስጄ ነበር። ስለዚህ ራሴን 3 ሰዓት፣ በጣም ከበዛ 4 ሰዓት ለማስተኛት ጥረት የማደርግበት ጊዜ ነበርና እሱ በጣም ጎጂ ከነበረ እና በጣም መጨረሻ ላይ ልወጣው የማልችለው የጤና ተግዳሮት ይዞብኝ የመጣ፣ በኋላም አገልግሎቴንም 3 ዓመት ተኩል ካገለገልኩኝ በኋላ ለሌላ ሰው ማሸጋገር ግዴታ እስኪሆን ድረስ ጤና ላይ ተጽዕኖ ያመጣ ነገር ነው። ምናልባት ጊዜ የሚኖረን ከሆነ በኋላ አነሳው ይሆናል በተወሰነ ደረጃ። እና እሱ ነበር ላይ ከፍተኛ ጫና የፈጠረብኝ አንዱ ነገር።
ከአንተ ባህሪ ተነስቶ ማለት ነው።
አዎ፣ እይታ ነው፣ like ከባህሪ ይልቅ
ማለት ከአንተ እይታ፣ ከአንተ አመለካከት ማለት ነው።
የአመለካከት ባህሪ ጋር እመጣለሁ።
ባህሪ አይደለም።
ሌላው ባህሪ የድንበር ማበጀት የምችል አይነት ሰው አይደለሁም። ባህሪ ልትለው ይችላል እሱ።
ልምምድ።
ልምምድ kind of like ሰውን ማሳዘን አልፈልግም። እሰማለሁ። እኔም እስከማውቀው ድረስ ብዙዎችም እንደሚሉኝ ረጅም ሰዓት ቁጭ ብዬ መስማት እችላለሁ። አንተ ልታወራኝ ከፈለግ 2 ሰዓት ብታወራኝ ቁጭ ብዬ ልሰማ እችላለሁ። እና ያ የመስማት አቅሜ እዛ ላይ ጨምሮ በተወሰነ ደረጃ አንዱ የኔ ጥንካሬ የሚባለው ችግርን የመፍታት ነገር፣ በጣም ብዙ ሰዎች በጣም ተወሳስቦባቸው ችግር አድርገው ሲመጡ ቁጭ ብዬ በደንብ ስለምሰማ
ጊዜ ስለምሰጥ በቀላሉ ትፈተዋለህ።
አየዋለሁ። እና like በጣም አንዳንድ ሰዎች ከብዷቸው ይመጡና በጣም አጭር ነገር ይህን እኮ እንዲህ እንዲህ ብታደርገው እንዲህ ታደርጊው ምናምን ብዬ ስላቸው በጣም እንትን ይላሉ፣ ደስ ይላቸዋል። ስለዚህ በጣም ብዙ ሰዎች ይመልከተኝም አይመልከተኝም እኔ ጋር መምጣት ይፈልጋሉ።
አንተ ጋር ይመጣል።
እኔ በወቅቱ የነበረብኝን እነዛን ጫናዎች ተረድቼ፣ ቅድም ያልኩት እዚህ ጋር mission ኑ ላይ የተጀመረ ነገር አለ፣ እዚህ ጋር ህንፃውን መስራት ጥያቄ አለ። እሱ እንዳለ ሆኖ እነዚህ ነገሮች ላይ በቂ ጊዜ መስጠት ብቻ ሳይሆን የነበረኝ ከዚህ በፊት በጣም ጊዜ በነበረኝ፣ ነፃ በነበርኩበት ጊዜ በነበርኩበት ልክ ክፍት ነበርኩ።
ተደራሽ ነበርክ ለማለት።
ተደራሽ ነበርኩ። ሰዎች በቀላሉ ይመጣሉ።
ከልክ ያለፈ።
ቢሮዬ ክፍት ነው፣ ይመጣሉ። ያላቸውን ችግር ሁሉ ይነግሩኛል። የምንችለውን አብረን እንጸልያለን። የሚያስለቅስ ነገር ከሆነ አብረን እናለቅሳለን ምናምና ያንን ራሴን available ማድረጌን ደግሞ እንደ ጥሩ ነገር ነው የምቆጥር የነበረው። የራሱ የሆነ ጥሩ ነገር እንዳለው አውቃለሁ። ግን አንዳንድ ጊዜ መሪ ስትሆን ሚዛን የሚባል ነገር አለ። በቃ የሰው ልጅ ሁሉን ቻይ ስላልሆንን አንዳንዴ ከጌታ የምንካፈለው ባህሪ ነው ብለን የምናደርጋቸው ነገሮች አሉ።
ድርሻህን መለየት ነበረብህ አንተን።
አዎ፣ በወቅቱ የሆኑ ነገሮች ላይ ሳተኩር ራሴን ከሆኑ ነገሮች ደግሞ መመለስ የነበረብኝ ነገር አለ እና ያንን ባህሪን ግን እንደለቀኩት ነው ይህን stress ለመሸከም ሞክር የነበረው።
ነበረብህ።
እና ያ ደግሞ የግለሰቦችን ችግር እንድትሸከም፣ አንዳንዴ የማይመለከት ነገር ውስጥ እንድትገባ፣ ከሰዎች ችግር ጋር በከፍተኛ ሁኔታ ውስጥ ገብተህ አዎ፣ እንድትገባ የሚያደርግ ነገር ነበረው እና እሱ በጣም በከፍተኛ ሁኔታ ጫና ፈጣሪ
ቁርኝት ውስጥ ገባ። እንደው ቅድም ከቀረጻ በፊት ስለ advisory እያወራን ነበር፣ ማለት ስለ ማማከር ከምክር ጋር። አሁንም ነግረኸኛል እነዛ ወንድሞች ያግዙህ እንደነበረ፣ ግን technical adviser አልነበረህም ወይስ ደግሞ ይሄን ነበር አልነበረህ የሚለው እንዳለ ያዘውና አንተ በከፍተኛ አመራር ላይ ያሉ መሪዎች፣ በመንፈሳዊ ነው እያወራን ያለው፣ Politically, economically መሪዎች አላቸው። እነሱ የዚህ ችግር ተጠቂዎች አይደሉም። ግን ወደ መንፈሳዊ ተቋማት ስትመጣ ቤተክርስቲያንን ጨምሮ እንደ Great Commission ኢትዮጵያ አይነት ሌሎችም ትልልቅ ተቋማት አሉ። በእኛ ሀገር ቤተክርስቲያንን የሚያግዙ ተቋማት አሉ። ትልቅ resource፣ ብዙ ህዝብ የሚያንቀሳቅሱ ተቋማት አሉ። እንደነዚህ አይነት ተቋማት advisor ያስፈልጋቸዋል ብለህ ታምናለህ? Technically?
ኦ፣ በጣም በጣም ነው የሚያስፈልገው። እንደዚህ አይነት በጣም የሚያስፈልግባቸው ምክንያቶች ምንድን ናቸው መሰለህ? ለምሳሌ እንግዲህ ካነሳሁት ከኔ
ከእሱ ጋር እንድታያይዘው
ሁኔታ ጋር ሳያይዘው፣ እኔ ወደ Great Commission ስመጣ ወንጌል ሰብካለሁ ብዬ ነው የመጣሁት። መሪ ሆናለሁ ብዬ አልመጣሁም። የመሪነት ትምህርቴንም የተማርኩት Great Commission ከገባሁ በኋላ ነው። በትምህርትም ደረጃ የተማርኩት እንትን ያልነበረም ላይ ይሄ ተወዳድሬ የኔ ጥንካሬ ነው፣ በአመራር ድርጅቱን ላገለግል እችላለሁ ምናምን ብዬ አይደለም የመጣሁት። እኔ ወንጌል ልሰብክ ነው የመጣሁት። ወንጌል ሰባኪ ነኝ፣ እግዚአብሔር ጠርቶኛል፣ ወንጌልን ለማህበረሰብ ለማድረስ ብዬ የመጣው ሰው ነኝ።
እጅ ላይ ወደቀ መሪነት ማለት ነው።
መሪነት ጋር ስትመጣ ግን ከወንጌል መስበክ ያለፈ በጣም ብዙ ስራ ነው። Manage የምታደርገው ነገር ብዙ ነው። አንድ ራያን የሚባል ጸሐፊ የጻፈው አንድ መጽሐፍ አለ፣ Ego Is the Enemy የሚል መጽሐፍ አለና ምን ይላል? የሆነ ቦታ ላይ ያስመዘገብከው ስኬት ሁለተኛው ቦታ ላይ ስትመጣ እንደምትችል እንድታምን ያደርግሃል እና እሱ ግን ego ነው እንጂ ይሄኛውን ገና አልሞከርከውም፣ like እንደ ጀማሪ ጀምረው የሚል አባባል አለው። እና ገባ እኔ ወንጌል ስብከቱ ላይ፣ ወጥቶ መስራቱ ላይ፣ ምናምኑ ላይ፣ ከሰዎች ጋር መስራቱ፣ መግባባቱ ላይ የነበረኝ ስኬት መሪም ስደረግ የሚኖረኝ ነው የመሰለኝ ነው። ቁጭ ብለህ detail አይተህ ሂሳብ ጉዳይ መምራት አለብህ። ገባ፣ አንድ CEO ወይም ደግሞ አንድ ዳይሬክተር ስትሆን በዋናነት ካሉ ነገሮች መንገድ የድርጅቱን resource በትክክል ማስተዳደር ነው።
Already እንትንስ ስራ ስትራቴጂያዊ ውሳኔ የሚጠይቅ ነው።
አዎ፣ ያ ከተዝረከረከብህ በጣም ብዙ mess ነው የሚፈጥረው። ስለዚህ እሱን መምራት አለብህ። እዚህ ጋር ስመጣ human resource አለ። እሱ ያንተን leadership ይፈልጋል። በየክፍሉ department ላይ ሰዎች ሊኖሩ ይችላሉ። እንደ ዋና መሪ ግን እነዚህ ነገሮች በጣም ዋና concern ናቸው። ከዛ በኋላ ደግሞ እዚህ ድርጅቱ የቆመለት የምትለው mission፣ ሊፈጽም የፈለገው አላማዬ ብሎ የተደራጀበት ዋና mission ኑ ደግሞ አለ። እሱን መምራት ይጠበቅብሃል። እነዚህ ነገሮች በሚመጡበት ጊዜ በጣም skillful የሆኑ፣ በህይወታቸው የተሳካላቸው የምትላቸው፣ በአመራር ደረጃ ጥሩ የምትላቸው ሰዎች አጠገብህ ሊኖሩ፣ ሊመክሩ፣ ሊያግዙ በጣም ይገባል። እና እኔ ነበሩኝ፣ ቅድም እንዳልኩ ከኔ በፊት ዳይሬክተር የነበረ፣ እሱም ባለቤቱም በጣም ጥሩ አማካሪዎቼ ናቸው። ግን በነበርኩበት stress ለእነሱ የምሰጠው ጊዜ ብዙ አልነበረኝም። ለዛ ጉዳይ በጣም ትልቅ ትኩረት ሰጥቼ ቁጭ ብዬ ከነሱ ጋር ጊዜ ማሳለፍ፣ ይህን ጉዳይ እንዴት ላድርገው፣ በምን መንገድ ታሳዩኛላችሁ ምናምን የሚለውን ነገር ለማሰብ በጣም ብዙ ጊዜ የምሰጥ አይነት አልነበርኩም።
ልምዱም የለህም እንደዛ።
ልምዱም የለኝም። እንደሱ ማድረግ እንዳለብኝም እውነቱን ለመናገር በኋላ ነው ያወቅኩት።
አታውቅም፣ አታምንም። ትክክል ነው።
እና ከዛ አንጻር ነበሩ። በጣም ሲከብደኝ ይሄዳለሁ፣ ይጸልዩልኛል። በጣም በከበዱኝ ጉዳዮች ላይ አማክራቸዋለሁ። ሌሎችም ነበሩ ትልልቅ ሰዎች ministry ውስጥ የነበሩ፣ ከ ministry ውጭ የሆኑ የማማክራቸው ሰዎች ነበሩ ሊረዱኝ የሚችሉ። ከዛ ባሻገርም በኋላ ምናልባት ምን ጋር እንደማነሳው ስለማላቅ እዚሁ ጨርሼ ልሂድ። የጠንካራ የአመራር የቡድን አመራርም ነበረን። Okay፣ እኔ ቅድም እንዳልኩት በእንደዚህ አይነት stress ውስጥ በምገባበትና ጤናዬ በሚረበሽበት ጊዜ ministry ውን ሊያስቀጥል የሚችል ጠንካራ ቡድን ደግሞ ነበረን። እና ይሄ የቡድን እንትናችን ማንም ሰው በእኔ እግር ተተክቶ ድርጅቱን run ለማድረግ የሚቸገርበት አይነት አልነበረም። በጣም transparency ያለበት፣ ሁሉን ነገር ሁሉም ሰው የሚያውቅበት፣ የየ department ኡ መሪዎች የሌላውን department ም ሊያገለግሉ የሚችሉበት አይነት setup ነው።
ስለዚህ በሌላ መልኩ challenge ቢገጥምህም፣ ተግዳሮት ቢኖርህም የቡድን አመራርን በማደራጀት መልኩ ደግሞ ስኬታማ ነበር።
በጣም ስኬታማ ነበር። በጣም ስኬታማ። Ministry ው እኔ በመውደቄ ምክንያት ወይም እኔ በመታመሜ ምክንያት እኔ ላይ በተፈጠረው ጫናው አልፎ፣ እንግዲህ አሁን በኋላ ነው፣ እሱንም ከወደኩ በኋላ ነው ያወቅኩት። Like burnout የሚባል እንትን ውስጥ ገብቼ ነው የነበርኩት እኔ። እና እኔ burnout በማድረግበት ጊዜ Ministry ው ያለምንም መንገጫገጭ peak እያደረገ በነበረው ሁኔታ እንዲቀጥል ከነበሩ የቡድን መሪዎች መካከል ነው አሁን ያለው መሪያችን ወንድም ግርማን ወደፊት አምጥተን ወደፊት ለመቀጠል አልተቸገርንም እንደ ቡድን። ያ የነበረበት የተፈጠረው ሁኔታም ነበር። ቡድናችን እያንዳንዱ ሰው ሁሉም ውስጥ መግባት የሚችል ጠንካራ የሚባል የ leadership team ነበረን። እሱ እኔንም ለመታገስ እድሉ ነበራቸው፣ እኔንም ለመርዳት እድሉ ነበራቸው። ጊዜ ወስጄ ራሴንም እንዳስታምም ከኔም ጀርባ በመሆን በ process ውስጥ መሪም ሆኜ እዛ ጫና ውስጥ ረጅም ጊዜ አሳልፌያለሁ። ከአንድ ዓመት ከምናምን ጊዜ ሙሉ አቅሜን መስጠት በማልችልበት ሁኔታ ministry ውን እየመራው ቀጥያለሁ። ከዛሬ ነገ መለሳለሁ በሚለው እና መጨረሻ ላይ አይሆንም ብዬ ወስኜ እስካስረከብኩበት ጊዜ ድረስ በአመራር ቀጥያለሁ እና በዛን ጊዜ ministry ውን በቀጣይነት ማስቀጠል የቻለው እንዳልኩ ጠንካራ ቡድን፣ የአመራር ቡድን።
ስለዚህ መሪዎች አንዱ መስራት ያለባቸው ጠንካራ team ማዋቀር ላይ ነው።
በጣም በጣም።
ተመልካቾች፣ ከክብሩ ታደሰ ጋር እጅግ ህያው የሆነ ተሞክሮውን በግልጽ እያካፈለን ነው። ይህ ለዛሬና ለነገ መሪዎች እጅግ ጠቃሚ ነው። እውነት ለመናገር ባለፉት ረዥም ዓመት በፕሮግራም በማዘጋጀት ካሳለፍኩበት ጊዜ እንደ ዛሬ እጅግ ህያው የሆነ ጭውውት ገጥሞኝ አያውቅም። እኔ እድለኛ ነኝ። እጅግ ወድጀዋለሁ። ብትሰሙት ብታደምጡት በብዙ ታተርፋላችሁ። መሪነት በጫና ውስጥ የሚፈተን፣ ጫናን ተሻግሮ የሚሄድ፣ ለትውልድ መሻገር ትልቅ ወሳኝ የሆነ ርዕሰ ጉዳይ ነው። በራሳችን ብቃት ብቻ የምንሰራው አይደለም። የብዙ ሰው ግብአት ይፈልጋል። እሱን ነው እያሳየን ያለው። በእውነት እጅግ ደስተኛ ነኝ ዛሬ ከአንተ ጋር ይህን ጭውውት ሳደርግ። ምክንያቱም ብዙ ጊዜ መሪዎች ውድቀታቸውን ወይም ደግሞ ስኬት ማጣታቸውን አምነው በግልጽ አይመጡም። ውድቀትም ከገጠማቸው ውድቀቱን ለሌላ ሰው ነው የሚሰጡት። በተለይ በእኛ ባህል የተለመደ አይደለም። አንተ እስካሁን በዚህ ዓመትና ቢያንስ በዚህ 2 ዓመት ባልሞላ ጊዜ ውስጥ ወደ 150 170 ሰዓት ከመሪዎች ጋር አሳልፌያለሁ። የኔ passion እዛ ላይ ነው። ሰው ይግባው አይግባው አላቅም፣ ግን ውስጤ ያለው ጩኸት ስለሆነ እሱን ነው የምሰራው። እና እዚህ ወደ Great Commission ኢትዮጵያ መጥቼ በተስፋ ቴሌቪዥን join ሳደርግ እድሉን ስላገኘው ደስ ብሎኛል። ምክንያቱም ጩኸቴን ነው እዚህ የምጮኸው። እኔ ፕሮግራም እየሰራው እንደሆነ አላስብም። የራሴን ጩኸት ነው የምጮኸው። እና ከአንተ ጋር የተለየ ነገር ያገኘሁት ነገሮችን እንደወረደ ነው እየሰጠህን ያለው። ይሄ በጣም ትልቅ መታደል ነው። ለምን መሰለ? ዛሬ በአመራር ላይ ያሉት ወንድሞችና እህቶች ከዚህ ያተርፋሉ። ነገ ወደ አመራር የሚመጡ ወጣቶች ደግሞ ከዚህ ይማራሉ። ከዚሁ ሳንወጣ መሪዎች የአገልግሎት ጫናን ለመዳን እና በውጤት ለመጨረስ ምንድን ነው ማድረግ ያለባቸው? ወደፊት ወደኋላ እያልን ነው የምናወራው በነፃነት።
Yeah፣ ምናልባት ጫና የሚያመጡ ነገሮች የሚለው ላይ ሳንቋጭ በፊት ትንሽ ወደኋላ ልመለስና ማንሳት የምፈልገው ሁለት ነገሮችን ላንሳ። የጀመርኩትን የኔንም በዛው ልቋጭ።
ያንተንም ቋጨው።
አዎ፣ ሌላው በጣም ብዙ መሪዎች ጋር አለ ብዬ የምለው እኛም ያደግንበት ቤተክርስቲያን ውስጥ ነው እኔ ተወልጄ ያደግኩት። ቤተሰቦቼ በጌታ ስለሆኑ ሶስተኛ generation ነኝ። በተለይ በእናቴ በኩል ሶስተኛ generation ነኝ። በክርስትናው ቤት ውስጥ ካደጉ ልጆች መካከል ነኝ እና ገንዘብን በጣም አቅልሎ የማየት፣ የገንዘብን ተጽዕኖ በጣም አቅልሎ የማየት፣
እንደ ኃጢአትም የመቁጠር።
አዎ፣ ለገንዘብ ብሎ የሆነ ነገር ማድረግን እንደ ኃጢአት የመቁጠር ባህል ውስጥ ነው ያደግኩት። ስለዚህ እግዚአብሔር ለሙሉ ጊዜ አገልግሎት እንደጠራኝ ሳስብ ገንዘብ በጣም በህይወቴ ውስጥ ያን ያህል አስፈላጊ፣ በተለይም በግል የሚመጣው ገንዘብ ያን ያህል በጣም አስፈላጊ ይሆናል የሚል ሀሳብ አልነበረኝም። በዛ ምክንያት ቤተሰቤም ላይ በጣም stress ፈጥሬያለሁ። አንዱ ለእኔ stress ጫና ውስጥ ወይም ደግሞ ውጥረት ውስጥ ለመግባቴ አንዱ ምክንያት ቤቴንም በተመለከተ በጣም ቸልተኛ ነበርኩ።
ጫና ውስጥ እንድትገባ
ገንዘብን ወደ ቤቴ ማምጣት፣ በተለይ በ Great Commission ደግሞ ራስን ሄደህ raise አድርገህ መሪ ስለሆንክ ተብሎ የሚከፈል ገንዘብ የለም። ሁለቱንም ለየቅል ማድረግ አለብህ። ለቤተሰብህ ወጪ የሚያስፈልግህን ገንዘብ ሰዎችን ሄደህ ጠይቀህ አጋር ሁኑኝ፣ ከኔ ጋር አገልግሉ ብለህ ያንተን አገልግሎት የሚደግፉ ሰዎች በስምህ ወደ ድርጅቱ ገንዘብ ማስገባት አለባቸው።
ማምጣት አለብህ።
ያኔ ነው ገንዘብ በደሞዝ መልክ በየወሩ።
ወደ አንተ የሚመጣው።
ካልሆነ በስተቀረ ምንም ከሌለ የለህም። ዳይሬክተር ብትሆን የለህም። ድርጅቱ ብዙ ቢኖረውም አንተ ምንም አይኖርህም። እና በጣም ባደግኩበት ተጽዕኖ ምክንያት እንዳልኩ ለገንዘብ ያን ያህል እንትን ስላልነበረኝ በቂ የሆነ ነገር ለቤቴ ማምጣት እንዳለብኝ እና ጊዜን ሰጥቼ መስራት እንዳለብኝ አላምንም ነበር። እሱም ሌላ በእኔ ላይ በሂደት ከፍተኛ ጫና ወደሚፈጥርበት ነገር መጥቶ ነበር። ምክንያቱም መጀመሪያ አገልግሎት ሙሉ ጊዜ ስሰጥ ጅማ ነው፣ ቤተሰብ አካባቢ ነበርኩኝ፣ ላጤ ነኝ፣ ትዳር አልነበረኝም። ስለዚህ ይሄ አመለካከቴ ሙሉ ነገሬን አገልግሎት ላይ እንዳደረግ አድርጎኛል። ምናልባት በ Great Commission ውስጥም ቶሎ like ወደ ከፍተኛ አመራር እንድመጣ ካረጉኝ ነገሮች ሁለንተናዬን ሰጥቼ ነው የምሰራው። ከዛ የምጠብቀው ነገር ምንም የለኝም። ማገኛት ጥቂት ነገር በቃ እንደ ሁኔታው አድርጌ ወደፊት ነው የሚሄደው የነበረው። ያ ወደፊት እንድመጣ ረዳኝ። ከዛ በኋላ እንግዲህ የህይወት አንዱ አካል ነው፣ ማግባት ነበረብኝ፣ አገባው። ከዛ ልጅ ወለድን። ከዛ ለካ ካገባህ በኋላ እንደ ትላንትናው ሲርበኝ እናቴ ቤት ሄጄ መብላት አልችልም።
አትችልም።
ኪሴ ባዶ ሆነ ብዬ የሆነ ሰው ጋር መሄድ አልችልም። ቤተሰብ አለኝ አሁን። ከዛ ልጅ ወለድን። ልጅ ደግሞ የሚጠይቃቸው ጥያቄዎች እንግዲህ የሚነገር አይደለም።
አይደለም።
ግን የኔ አመለካከት ስላልተስተካከለ ያ በአእምሮዬ ውስጥ ወይም ደግሞ ከጀርባ የሚጎትተኝ ያላረምኩት ወይም ያልመለስኩት ጥያቄ ነበረ ቤቴ ውስጥ። እሱን ጫና ተሸክሜ ነው ወደፊት ለመሄድ የምሞክር የነበረው። ቅድም ካልኩት የስራ ጫናዎች ባሻገር የቤቴንም ጫና ዞር ብዬ ሆነ ጊዜ ሰጥቼው ፈትቼው ለመሄድ በውል መንፈሳዊ ምላሽ አለ አይደል? በእግዚአብሔር ፊት በትክክል ጸልየው እግዚአብሔር ለቤታችን ምንድን ነው የምታስበው? በምን መልክ ነው ይህን ቤተሰብ እንድመራ የምትፈልገው? ለዚህ ቤተሰብ በምን መልክ ነው እንዳቀርብ የምትፈልገው? የታለ የምታመጣቸው አጋሮች እነማን ናቸው? እነሱን ሰዎች ለመፈለግ ጊዜ ወስደህ ጸልየህ እነዛን ሰዎች አናግረህ የቤትን ጥያቄ መልሰህ አሁን የቤት ጥያቄን መልሻለሁ ብዬ የሚሄድበት አይነት setup ውስጥ አልነበርኩም እና ያ አስፈላጊም እንደሆነ ብዙ ድንግዝግዝ ውስጥ አንዳንዴ በወሬ ደረጃ ባወራውም በትክክል የምተገብረው ነገር አልነበረም እና እሱ አመለካከቴም ሌላ እኔን ወደኋላ የጎተተኝ ነገር እንደነበረ አስባለሁ። ሌላ ሁለተኛ ማንሳት ያለብኝ ከነዚህ ነገሮች እንግዲህ አንድ ሶስት ምክንያቶችን አንስተናል። ከነዚህ ባሻገር በተለይ እንደ ክርስቲያኖች መዘንጋት የሌለብን የሰይጣንን role ነው። እዚህ ውስጥ በነፃነት እንድናገለግል እግዚአብሔር ይፈልጋል፣ ተጠርተናል። ግን ደግሞ የእኛ ስራ በጎ ተጽዕኖ አመጣ ማለት የሌላ መንግስት የሚያፈርስ ስራ ነው። አየህ፣ የወንጌል ስራ ተሳካ ሲባል፣ አንድ መሪ ሲሳካለት፣ የ Great Commission መሪ ሲሳካለት፣ አንድ የቤተክርስቲያን መሪ ሲሳካለት የሚያፈርሰው ሌላ ጠላት አለ።
ስለዚህ መንፈሳዊም ተግዳሮት አለ።
በጣም ከፍተኛ መንፈሳዊ ተግዳሮት አለ እና መዘንጋት የሌለብን ነገር እንደዚህ አይነት ነገሮች ሁሉ ነገራቸው ሰዋዊ ብቻ ፊት ለፊት የምናያቸው ምክንያታዊ ነገሮች ብቻ ሳይሆኑ ከፍተኛ የሆነ መንፈሳዊ ተግዳሮትም ያለበት ስራ ነው። መሪነት በተለይ በተለይ መንፈሳዊ መሪነት ከፍተኛ የሆነ መንፈሳዊ ውጊያ ያለበት፣ መንፈሳዊ ተግዳሮት ያለበት፣ በመንፈስ ብቻ ልንቋቋመው የምንችል ተጽዕኖም እንዳለብን መዘንጋት የለብንም። እሱም ከፍተኛ ጫና
እዚህ ላይ እንደው በጣም ጥሩ ነገር ነው ያነሳኸው። ብዙ ጊዜ መንፈሳዊ መሪዎች እና ወደ ከፍ ወደ አመራር እርከን ላይ ሰዎች ሲመጡ መንፈሳዊ ተግዳሮትን ይረሱታል።
በጣም።
ምክንያቱም ብዙ የአመራር ፍልስፍናዎችና principle ኦችን ያውቃሉ። ብዙ strategist ኦችን መንገዶችን ያውቃሉ፣ ስልቶችን ያውቃሉ፣ አንብበዋል፣ ብዙ ኮንፈረንስ ተካፍለዋል፣ አሰልጥነዋል፣ ሰልጥነዋል እና technically ጥግ ድረስ ያውቃሉ። ከዛ የተነሳ መንፈሳዊ ተግዳሮትን፣ መንፈሳዊ ውጊያን፣ መንፈሳዊ ጫናን እንደሌለ የመቁጠር ነገር አለ። አንተ ይሄ ነገር ነበረብህ እንደ ግለሰብ?
መንፈሳዊ ተጽዕኖን ጫናን እንደሌለ የመቁጠር ነው ብዬ ማሰብ ያስቸግረኛል። እንደሌለ የመቁጠር እኔ ቤተክርስቲያኔም ፔንቴኮስታል ነው። ቅድም አትመስልም ብለኛል።
ሚስጥር ነው የነገርኩት፣ እሱ ነው ያወጣው።
Yeah፣ በጣም ማለት አምናለሁ፣ መንፈሳዊ ተጽዕኖች እንዳሉ አምናለሁ። ሌሎች ቤተክርስቲያን አምንም እያልኩ አይደለም፣ ግን ከመንፈሳዊ ነገር ጋር ያለውን ከሚቀበሉቱ ነኝ። መንፈሳዊ ተጽዕኖ እንዳለ አምናለሁ። ግን በወቅቱ በነበረብኝ ቅድም እንዳልኩት ይሄ like እንቅልፉ ማጣቱ፣ በዚህም በዚህም ለማሳካት የመሞከሩ፣ የሆኑ አካላትን ለመሆን የምትሞክረው ሙከራ አይደለም። መሪነት ብለህ የሳልከው፣ መሪ ማምጣት አለበት ብለህ፣ ውጤት ብለህ በጭንቅላት ውስጥ የሳልከው መሪ ለመሆን የማደርገው ትግል ውስጥ መንፈሳዊውን ውጊያ ቸል ብየው ነበር። ጠንካራ የጸሎት backup አልነበረኝም። አንዳንድ መሪዎች በጣም ብልህ ናቸው። እነሱ ይጸልያሉ። እነሱ መጸለይ ብቻ ሳይሆን በዙሪያቸው ጠንካራ የጸሎት እንቅስቃሴ እንዲኖር ይሰራሉ። እኔ እውነቱን ለመናገር በሁለቱም በኩል በጣም ጠንካራ አልነበርኩም።
ብታምንበትም።
ባምንበትም ግን እግዚአብሔር ይረዳኛል ብለህ የምታስበው ነገር አለ። ለእግዚአብሔር ነው የምሰራው። ህይወቴ ሁሉ መንፈሳዊ ነገር ውስጥ ነው ማሰል። እያንዳንዱ ነገር የማደርገው ከእግዚአብሔር mission angle ነው የማደርገው እና እነዛን ነገሮች እንደ ጸሎት የመቁጠር፣ እነዛን ነገሮች የጠላት ውጊያ በቀላሉ ሊያገኘኝ በማይችል አይነት ከለላ ውስጥ እንዳለሁ የማሰብ አይነት ነገር ስለነበረኝ በጣም ብዙ የመዋጋት፣ በጣም ብዙ ቆም ማለት ነው። በኋላ ነው እንግዲህ እንዳልኩ እየቆየ ስመጣ ብዙ የምታስተውላቸው ነገሮች አሉ። በኋላ ነው ቆም ብዬ ሳየው ኢየሱስ እንኳን አየህ ከእግዚአብሔር ጋር ያሳልፍ ነበር ምሽቶች። እንደ ልማዱ ነው አይደለም የሚለው፣ ወደ ተራራ ወጣ።
ወደ ተራራ ይወጣ ነበር።
ልማድ ነበረው ወደ ተራራ ወጥቶ ከጌታ ጋር የማሳለፍ፣ ከአባቱ ጋር የማሳለፍ፣ የመነጋገር ምናምን ልማድ ነበረው እና እንደ መሪዎች የጌታን ስራ ቢሆን የምንሰራው
ልማድ ሊኖረን ይገባል።
የሆነ ብቻችንን የምንሆንበት፣ ጌታ ጋር ብቻ የምንሆንበት፣ ከጌታ የምንሰማበት፣ ኃይል የምንቀበልበት፣ አቅጣጫ የምንቀበልበት አይነት ልማድ በጣም ያስፈልገናል። ግን ብዙ ጊዜ ቅድም እንዳልከው እስከ ጥግ በጣም ምክንያታዊ በሆነ አእምሮ በመያዝ መንፈሳዊ ነገር ማግለል አለ። ሁለተኛ እያመንነውም ግን ያን ያህል ደግሞ ትኩረት ያለመስጠት፣ እንደ ዋና ጉዳይ ያለመቁጠር፣ ሊጥለኝ ይችላል ብለን አለማሰብ፣ ይሄ ልጠለፍ እችላለሁ፣ ከመንገድ ልወጣ እችላለሁ። በጣም እኮ በጣም በሚያሳዝን ሁኔታ በተለይ እኔ ከዛ በኋላ ትምህርቶችን አዘጋጅቼ አስተምራለሁ። አሁን ላይ ጫና መቋቋምን በተመለከተ፣ burnout ን በተመለከተ በጣም ብዙ የሀገሪቱ ክፍሎች ላይ ተንቀሳቅሼ አስተምራለሁ። ህይወቴንም አካፍላለሁ ለሰዎች። እኔ በሄድኩበት መንገድ ብዙ መሪዎች መሄድ የለባቸውም፣ ቀድሞ መማር አለባቸው፣ ቀድሞ መንቃት አለባቸው ብዬ ስለማስብ፣ ብልህ በሌላ ውድቀት ይማራል ስለሚል የኔን ውድቀት ስማር ብልህ የሆነ ሰው ነው ራሱን የሚጠብቅባቸውን ሁኔታዎች ይፈጥራል ብዬ ስለማመን በደንብ አካፍላለሁ ለሰዎች፣ በተለያየ ሁኔታ በደንብ አስተምራለሁ። ትምህርቶችም አሉ በዛ ላይ የተዘጋጁ፣ በደንብ ያጠኗቸው ያነበብኳቸው ነገሮች አሉ። ጌታ ቢፈቅድ የተወሰነ ለመጻፍም እየሞከርኩ ነው። ጌታ ቢፈቅድ እንግዲህ በሚቀጥለው ጊዜ
ተመልካቾች፣ ክብሩ promise ገብቷል። እግዚአብሔር ቢፈቅድ በሚቀጥለው ዓመት ሊደርስ እንደሚችል እየነገረኝ ነው። ይሄ ፈጥኖ ቢደርስ ብዙዎችን ይታደጋል።
እውነት ነው።
ፈጥኜ የገባሁት ጊዜ ስለሚገድበን ሌሎች ሀሳቦች ለማንሳት ነው። እኔ አንድ ነገር ልበል። መንፈሳዊ መሪዎች መናፍስታዊ ተግዳሮትን፣ የጠላት ስራን ቸል የሚሉበት አንድ angle አለ፣ አንድ አስተሳሰብ አለ። በሌላ መልኩ ደግሞ ለቴክኒካዊ ነገር፣ ለስትራቴጂያዊ አስተሳሰብ፣ ለስልታዊ አመራር በራቸውን ዘግተው ሁሉንም ነገር መንፈሳዊ በማድረግ ደግሞ እንደዚሁ ይቸገራሉ። እስኪ እዚህ ላይ ምን የሆነ ነገር የምትለን ካለ?
እውነት ነው እንዳልከው ሁለቱም ጥግ። መሪነት በጣም ከሚጠይቃቸው ነገሮች አንዱ ሚዛናዊነት ነው። አሁን እንዳልከው በዚህ በኩል ሄደን መንፈሳዊ ነገር እንደሌለ ቆጥረን ሁሉን ነገር strategic፣ ሁሉ ነገር ምክንያታዊ አድርገን፣ ሁሉን ነገር ምድራዊ አድርገን ለመስራት ባገኘነው እውቀት፣ ልምድ ምናምን ብቻ ላይ መደገፍ አንድ ጥግ ስታይ፣ በሱ ተቃራኒ ደግሞ ሁሉንም መንፈሳዊ የማድረግ። እኛ ቤተክርስቲያን አንድ አሁን እንኳን ሌላ ድርጅት ገብቷል የፋይናንስ ዳይሬክተራችን ነበር እና የቤተክርስቲያን ጠቅላላ ጉባኤ ሪፖርት ለማቅረብ ሲመጣ ብዙ ጊዜ በሚለው ነገር ይታወቃል። እኛ ቤተክርስቲያን ውስጥ እንደምታውቁት ፋይናንስ መንፈሳዊ ነገር የለውም ይላል።
ማለት ፋይናንስ ቁጥር ነው፣ ደረሰኝ ነው፣ ምናምን ነው፣ like ተወራረደ የወጣ የገባ ምናምን ነው እንጂ በመንፈስ በጸሎት በምናምን የምታደርገው ነገር የለም።
ቁጥር ነው።
በቃ መተዳደር ባለበት ህገ ደንብና ስርዓት መሰረት መተዳደር አለበት የሚል ነገር በጣም ብዙ ጊዜ በመናገር ይታወቃል። እና እንደሱ አይነት ነገሮች አሉ። መሪ ስትሆን በመንፈሳዊነት ብቻ የማታልፋቸው ነገሮች አሉ። ከሰዎችም ጋር ባለህ ግንኙነት በመንፈሳዊነት ብቻ የማታልፋቸው ነገሮች አሉ። ስለዚህ ሁሉ ነገር አመናፍስ ነው፣ ሁሉ ነገር የመንፈስ ውጊያ አድርገን ነው፣ ሁሉ ነገር ከጠላት ጋር አያይዘን አለዛ ከእግዚአብሔር ጋር ብቻ አያይዘን የምናልፈው ነገር አለም። ሰው እንደመሆናችን እግዚአብሔር ለእኛ የሰጠን ኃላፊነት፣ እኛ manage እንድናደርጋቸው የሰጠን ኃላፊነቶች አሉ እና እነዛን technical የሆኑ እውቀቶችን የመገብየት፣ የመማር፣ ሌሎች አማካሪዎችን የመጠቀም፣ ሌሎች ባለሙያዎችን ወደ አመራራችን የመጋበዝ፣ ራሳችንን ማወቅ፣ መሪዎች ስለተደረግን ሁሉ ነገር በእኛ ይመለሳል ማለት አይደለም። ሌሎችን ወደ ህይወታችን እንዲገቡ መፍቀድ፣ ወደ አገልግሎታችን እንዲገቡ መፍቀድ፣ የሌሎችን የባለሙያዎችን ውሳኔ ማክበር። በተለይ ይሄ ባለሙያነት I think እንደ ቤተክርስቲያን እንደ ሀገርም እኔ በጣም ትልቁ ነገራችን ክፍተት ይመስለኛል።
አናከብርም ባለሙያ።
ባለሙያነት ይሄ professionalism በሚባለው መንገድ ማለት አንተ እኮ ታመህ ከተኛህ የመጣ ሰው ሁሉ ሐኪም ነው እኛ ጋር። ሁሉም ሰው የሚያዝል መድኃኒት አለው። ሁሉም ሰው የሚነግርህ መፍትሄ አለው። ማለት ባለሙያዎች ምን አሉ ብሎ ለመስማት እንኳን የሚጠይቅ ሰው በጣም ጥቂት ነው። አብዛኛው ሰው መፍትሄ ነው የሚነግርህ። ምንም ባልሰማበት እንትና እንትን ሆኖ ነበር ብሎ መድኃኒት እንኳን እኮ አንድ አይነት መድኃኒት በክብደት፣ በእድሜ፣ በምናምን ምክንያት ይለያያል አሰጣጡ። ግን እንትናንም እንዲህ ሲያደርገው እንትን ወስዶ ነበር ተብሎ ሁሉም ሰው ሐኪም የሚሆንበት፣ አሁን ደግሞ ባለንበት ሁኔታ ፖለቲከኛ ሆነናል ሁላችንም። ምንም ባላጠናነው ሙያ፣ ምንም ገብተን ባልሰራነው ነገር ሁላችንም like ጠቅላይ ሚኒስትሩ ከዚህ ቀጥሎ ምን ማድረግ እንዳለባቸው ምናቅ የሚመስለን አይነት ማህበረሰብ ነን። ቤተክርስቲያን ውስጥም ተመሳሳይ፣ ምንም የቤተክርስቲያን እውቀት ያልነበራቸው፣ ያልተማሩ፣ ምናልባት በሌላ ሙያ ውስጥ በጣም ተሳካላቸው ሰዎች የቤተክርስቲያን ሽማግሌዎች ሆኑና የቤተክርስቲያንን ስራ ከጫፍ እስከ ጫፍ የሚያውቁት አድርገው ራሳቸውን ይቆጥራሉ። ቁጭ ብለው ለመስማት፣ ለማማከር፣ እዛ ውስጥ የቆዩትን ሰዎች ለመጠየቅ ምንም ጊዜ ሳይወስዱ ቀጥ ለጥ አድርገው ሊመሩት የሚሞክሩባቸውና እንዳልከው ፈጽሞ ከ technical እንትን የተነሳ በጣም ብዙ ውድቀቶች የምናስተናግድባቸው ሁኔታዎችም አሉ።
ወደሚቀጥለው ፈጠን ፈጠን እያልኩ ልሂድ። በጣም ብዙ ሀሳብ አንስተናል። በመሪነት ተሞክሮህ አንድ መሪ ከጫና ራሱን ተከላክሎ ውጤታማ ሆኖ ለማለፍ ምን ማድረግ አለበት?
እንግዲህ ቅድም ያነሳናቸው ወደ ጫና ውስጥ የሚነሱ ምክንያቶች አሉ። በተቻለ መጠን እነዛ ምክንያቶች ላይ ማስተካከያ ማድረግ ነው መሰረታዊው ነገር። አንደኛ የ presupposition ኣችን የምንለው ይሄ ቅድመ እሳቤያችንን መቃኘት ያስፈልጋል። ቅድመ እሳቤያችንን ስንል የማይሆነው ጫማ ውስጥ ለመግባት መሞከር የለብንም። ራሳችንን ያልሆነ ቦታ ላይ ለማስቀመጥ መሪ ስለሆንን ብቻ እኛ ክርስቶስ አይደለንም። ሁሉም መልስ መስጠት አንችልም።
ሰው መሆናችንን መርሳት የለብንም።
ሰው መሆናችንን መርሳት የለብንም። ከዛ ከሰውም መካከል ደግሞ እኛ አሻራችንም የተለያየ ነው። ወደ ውስጥም ሲገባ ባህሪያችን፣ ችሎታችን፣ አቅማችን፣ በውጥረት ደረጃ እንኳን ውጥረት የመቋቋም አቅማችን የተለያየ ነው። ለምሳሌ እኔ ባለፍኩበት ተመሳሳይ ውጥረት ውስጥ አልፎ burnout የማያደርግ ሰው እኮ ይኖራል። ውጥረትን የመቋቋም ተፈጥሮው፣ ከተፈጥሮውን ባሻገር ደግሞ ይሄ የሚገነባቸው ነገሮች አሉ አይደለ?
ተፈጥሮ Skill ኦቹ።
Skill ኦች አሉ፣ የሚገነቡ skill ኦች፣ እና እነዛን skill ኦች በአጋጣሚዎች በልጅነቱ ገንብቶ ያለፈ ሰው ይሆናል። አንዳንዴ ቃሉን ላያውቀው ይችላል፣ ያንን ሳይንሱን ላያውቀው ይችላል።
ሳይንሱን ላያውቀው ይችላል።
ግን አንዳንድ ሰዎች ዝም ብሎ ህይወት ታሪካቸውን ስትሰማ ምን አይነት resilience ያላቸው፣ ምን አይነት ጫናን የመቋቋም አቅም ያላቸው ሰዎች እንደሆኑ፣ አንዳንዶች በሚጠቀሙበት አማርኛ አይበገሬነትን መገንባት የቻሉ እንደሆኑ ታያለህ። አንተ ሳይንሱ ላይ ስታነብና ሳይንሱን ስታውቀው ይሄ ሰው በጣም resilience አለው፣ ይቺ ሰው resilience ኧን ገንብታለች የምትልባቸው ነገሮች ይፈጠራሉ። እይታቸው፣ ነገሮችን የሚያደርጉባቸው መንገዶች ማለት ነው። ስለዚህ በተቻለን መጠን ይሄ ራስን ማወቅ የመጀመሪያው ነገር ነው ብዬ አስባለሁ። ራስን ማወቅ።
እኔ ማን ነኝ?
አዎ፣ ሰው ስለቻለ ሁሉ እኔ እችለዋለሁ ማለት አይደለም። እኔ እግዚአብሔር ሲፈጥረኝ አሻራዬንም እኔንም ለይቶ ነው የፈጠረው። ስለዚህ ነገሮችን የምሸከምበትም አቅም ይለያል። ከዛ ባሻገር ሁሉን ጥያቄ ደግሞ ሁሉን ቀዳዳ ደግሞ እኔ መድፈን አልችልም። እግዚአብሔር የሆነ ነገር እንዲሸፍን ነው የሚፈልገው። እግዚአብሔር አንድ መንግስት ነው የሚሰራው።
እውነት ነው።
አይደለም? የምንሄደው የምንወርሰው መንግስት አንድ መንግስት ነው። አንድ ቤት ነው ያለን። ልሄድና ላዘጋጅላችሁ ይገባኛል አይደለ ጌታ ያለው? የሄደበት አንድ ነው ያለው። ያንን መንግስት እንግዲህ ጌታ ኢየሱስ እንኳን ከሄደ ጊዜ ጀምሮ ብንቆጥር፣ ወደኋላ ተመልሰን ከነ አዳም መቁጠር ትተን ከጌታ ኢየሱስ በኋላ እንኳን ብንቆጥረው 2000 ዓመታት አልፈዋል። በቤተ ክርስቲያን ታሪክ ውስጥ፣ በ mission ታሪክ ውስጥ በጣም ብዙ የራሳቸው ሚና የተጫወቱ ሰዎች አሉ። እኛ ጋር ሲደርስ ጥያቄ ሁሉ አልተመለሰም። እኛም እንደዛው ጥያቄ መልሰን አናልፍም። ሁሉ ጥያቄ አያልቅም። የሚቀጥለው generation ጥያቄ ሁሉ ተመልሶ አይደለም የምናስረክበው።
ግን እሳቢያችን እንደሱ ነው።
ብዙ ጊዜ የምንሞክረው እሱ ነው። አየህ፣ ግን እኔ እዚህ ውስጥ ላበረከት የሚገባኝ በጎ ተጽዕኖ ምንድን ነው? እግዚአብሔር ከኔ የፈለገው ምናልባት አንድ መጽሐፍ አለ፣ የ Finishing Well የሚል ቢል ሚልስ የጻፈው መጽሐፍ አለ እና እዛ መጽሐፍ ላይ የሚያነሳው የእግዚአብሔርና የእኛን እይታ ልዩነት በጣም ያነሳል። ይሄ እኛ በጣም የምንጣደፈው ነገር አለ፣ ብዙ ለመያዝ የምንሞክረው ነገር አለ እና አንድ እንደ ምሳሌ የሚያነሳው ምንድነው? በአንድ ወቅት አንድ ቡድን እየመራው ወደ ሀይቲ ይሁን ሌላ ሀገር ሄድኩኝ አለ mission 40 ሰው ይዤ እና ኤርፖርት ስንደርስ መግቢያ ተከለከልናል። በጣም ጸልየናል፣ ጾም ጸሎት ይዘን ምናምን ብለን ምናምን እና ከዛ ቆም ብዬ የጠየኩት እግዚአብሔር ይሄ ሁሉ resource ሳይባክን ለምን እዛው እያለን አሜሪካ እያለን ለምን አልመለስከን? እና ምንድን ነው የሚያነሳው? አንዳንዴ እግዚአብሔርን እኛ የምናየው በ efficiency theory ዋችን ነው። Efficiency የሚባለው theory አለ አይደለ? አንድን ነገር በአጭር ጊዜ ውስጥ በተቻለው አጭር ሰዓት በጥቂት resource ውጤታማ በሆነ መንገድ መጨረስ የምንለው ነገር አለ አይደለ? ያ mindset እግዚአብሔር ጋር የለም ነው የሚለው እሱ የሚከራከር። ምክንያቱም እግዚአብሔር የዓለም ሁሉ የ resource ሁሉ ባለቤት ነው። አንዳንዴ እግዚአብሔር በቃ የሚፈልግህ ቦታ የሆነች ቀዳዳ እንድትደፍንለት ሊሆን ይችላል እንጂ አሁን እዛ መለስ ኢየሱስንም ስታየው አየህ 33 ዓመት ነው ምድር ላይ ኖረው። አምላክ ነው ሰው የሆነው። Process ኡን አስበው። መለኮት ራሱን ባዶ ያደረገበት process ነው። ግን እኛ አገልግሎት በምንለው sense ኢየሱስ ያገለገለው 3 ዓመት ተኩል። የ resource ብክነት አይመስልም?
እውነት ነው።
33
ያን ሁሉ ዓመት ቢሰራበት ኖሮ።
በ12 ዓመቱ እኮ ካህናትን አስደንቋል። ተራውን ህዝብ አይደለም።
አቅም ነበረው።
ካህናትን አስደንቋል ካልክ ተራውን ህዝብ ማገልገል ይችል ነበር 12 ዓመት ሆኖ። ግን ከዛ በኋላ 18 ዓመት የት እንደሄደ አታውቀው። ሉቃስ like በአንድ ጥቅስ ነው የሚጽፈው አይደል? ኢየሱስም በቁመት በሞገስ በእግዚአብሔርና በሰው ፊት ያድግ ነበር፣ በጥበብ በቁመት በሰውና በእግዚአብሔር ፊት ያድግ ነበር ብሎ ነው የሚነግረን። ከዛ በኋላ የሚመጣው ከ30 ዓመቱ በኋላ መጣ ብሎ ነው የሚነግረን እንጂ 18ቱን ዓመት ታሪክ በማናውቅበት ሁኔታ ነው የቆየውና ይሄንን አስተሳሰብ ቆም ብለን በተለይ ከእግዚአብሔር ጋር ለመስራት ስንመጣ እግዚአብሔር በእኔ ዘመን ለ3 ዓመት ሽማግሌ የሆነ ስትመረጥ፣ 5 ዓመት ስትመረጥ፣ መጋቢ የሆነ እግዚአብሔር ሲጠራ፣ ወይም ደግሞ እንደኛ ያሉ ministry ዎች ውስጥ ሚሽነሪ አድርጎ እግዚአብሔር ሲጠራ በእኔ ዘመን እግዚአብሔር ሊፈጽም የፈለገው ምንድን ነው ብሎ መጠየቅ፣ ያችን ማወቅ እና እሱ ላይ ብናተኩር፣ ያንን መስራት ላይ ብናተኩር፣ ሁሉ ቦታ መግባት እንዳለብን ባናምን ብዙ ጫና እንቀንሳለን ብዬ አስባለሁ።
Yeah, wonderful። በጣም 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 ጥሩ ነገር ነው። እስኪ ወደ ሌላው ነገር ፈጥኜ ልውሰድህ።
Please.
በሀገር አቀፍና በዓለም አቀፍ ደረጃ ፈጣን ለውጥ አለ። በየቀኑ ለውጥ አለ። በየቀኑ ፈጣን ነው። በተለይ አንዳንድ ነገሮች ተኝቼ ስነሳ እደነግጣለሁ። ለውጦቹ ማህበራዊ፣ መንፈሳዊ የኛ አጀንዳ አይደለም እንጂ ፖለቲካው ራሱ ኢኮኖሚውም እንደዚሁ። ይህ ለውጥ በመሪዎች ላይ የሚያሳድረው ተጽዕኖ ምንድን ነው? ፈጣን የሆነው ለውጥ።
ፈጣን የሆነው ለውጥ በመሪዎች ላይ የሚያሳድረው በጣም ከባድ የሆነው ተጽዕኖ የምንድነው? ቅጽበታዊ ውጤት መፈለግን ያመጣል።
ቅጽበታዊ ውጤት ምን ለማለት ነው? አልገባኝም እኔ ራሴ።
ለምሳሌ አንድ ነገር እንለውጣለን ብለህ ትነሳለህ። አንድ ነገር ለመለወጥ ስትነሳ ለውጥ የሚሄድበት የለውጥ ጎዳና አለ።
አለው።
ለምሳሌ እግዚአብሔር እስራኤላውያንን ከግብፅ ሲያወጣቸው ቃል የገባላቸው ከነዓን አይደለ?
ከነዓን ነው።
ግን ከግብፅ መውጣት የሚያስተውህ ነገር አለ። አየህ፣ ለዛ እኮ ነው መካከል ላይ ቆመው እዛ ሆነን እኛ ዱባና ሽንኩርቱ ጠግበን እኮ እንበላ ነበር አይደል? ወደምትፈልገው ቦታ ስትሄድ የሆነ የምትጠላቸው ነገሮች አሉ። የምትፈልገው ለውጥ የሆነ ቦታ ላይ ባዶ የሚያደርግ፣ ተስፋ የሚያስቆርጥ ምናምን መጎዳና አለ። ግን አሁን በጣም ያለው ፈጣን ለውጥ፣ ነገሮች በጣም በከፍተኛ ፍጥነት የመሄዳቸው ጉዳይ ምንድን ነው? ከ reality ው ያጋጨናል። Reality እንደሱ ሆኖ እያለ እውነተኛው ተጨባጩ ነገር ለውጥ ስትፈልግ ከሆነ ቦታ ተነስተህ የሆነ መስመር ውስጥ አልፈህ መሄድ ሆኖ እያለ Process ኡን ዘንግተህ ከዚህ ተነስተህ እዚህ እንድትመጣ ትጠየቃል።
process ኡ
ከዚህ ተነስተው እዚህ መምጣት የሚባለው ነገር እግዚአብሔር ብቻ በተአምር የሚያደርጋቸው ነገሮች አሉ በሆኑ በሆኑ ጊዜያት ሰዋዊ አይደሉም።
እንጂ ሰዋዊ አይደለም።
እግዚአብሔርስ ደግሞ ያንን በማድረግ የሚሰራ አምላክ ነው ወይ ብለህ ስትጠይቅ process የፈጠረው እኮ እግዚአብሔር ነው። ሰው ልጅ 9
እንጂ በተአምራት ማድረግ ይችል ነበር።
ተአምር ነው basically። እኔ በእኛ አይን እኮ ዝም ብለን እኛ process ን እንደ normal ስለምናየው እንጂ ተአምር ያለው ነገር እኮ የለም። Process እኮ ተአምር ነው።
እውነት ነው፣ እውነት ነው።
ማለት በ9 ወር ውስጥ የወንድ ዘርና የሴት ዘር ተገናኝቶ ልጅ መሆን እኮ ተአምር ነው። ግን አሁን ስለለመድነው process ነው።
ይመስለናል።
ያን process ግን እግዚአብሔር ስለፈጠረው ምን ያህል ያንን process እንደሚያከብር የምታውቀው እኮ ጌታ ኢየሱስ ሰው ለመሆን ሲወስን ያን process ጠብቆ ነው የመጣው። አንድ ሰው ሙሉ ሰው የሚሆነው 30 ዓመት ሲሆነው ነው ብሎ በዘመኑ በነበረው ማህበረሰቡ ሊቀበለው በሚችለው አዋቂ የሚባል status ላይ እስኪመጣ ድረስ ጠብቆ ነው ራሱን የገለጠው። ቅድም እንዳለው 12 ሰዓት ዓመት ላይ ያስደንቋቸዋል። አምላክ አይደል? የተወለደ ቀን እኮ ተነስቶ መናገር ይችላል፣ ተአምራት ከሆነ የሚፈልገው። ያንን የመሙላት ሀሳብ አልነበረው፣ መጠበቅ ነበር።
ወጋቸውን ጠብቆ ነው የመጣው።
አዎ፣ ለእግዚአብሔር ተአምር የለም። ለእግዚአብሔር አሁን ለምሳሌ እኔ እግር ባይኖረኝና እግር ብቀጥል ለእግዚአብሔር ተአምር አይሆንም። ምክንያቱም አፈር እግዚአብሔር ሕይወት ዘርቶበት አይደለ እግዚአብሔር የሰራው። ለእግዚአብሔር ተአምር አይሆንም፣ ለእኔ ግን ተአምር ነው። እሱ ተአምር ከሆነ እኔ እኮ ቆሜ መሄዴ ተአምር እንደሆነ ሊገባኝ ይገባል።
ስለዚህ መሪዎች አንዱ ችግራቸው ለውጥን የሚያዩበት መንገድ ነው።
አዎ፣ ቅጽበታዊ በሆነ መንገድ የሚመጣ ነገር አይደለም። እግዚአብሔርም process ን ይፈቅዳል ብሎ ማመን ያስፈልጋል። መውረድን አብረህ መፍቀድ አለብህ። ያንን ለውጥ ከተመኘን፣ የሆነ ቦታ ለመድረስ ካሰብን ያ 10 ዓመት የሚፍጅ፣ 5 ዓመት የሚፍጅ፣ 2 ዓመት የሚፍጅ በስርዓት ያንን ጊዜ ጠብቆ ለመሄድ ፈቃደኛ መሆን ያስፈልጋል። አለዛ ዘመኑ ግን በጣም ያመጣው የለውጥ ፍጥነት ሁሉን ነገር ይሄ fast food አለ አይደለ? እሱን አይነት ውጤት ነው በእያንዳንዱ ነገር ላይ እየጠበቅን እየሄድን ያለ ነው። ከዚህ የተነሳ ቤተክርስቲያንም እኮ አሁን ደቀ መዝሙርነት የሚባለው ሂደት ከቤተክርስቲያን ውስጥ እየጠፋ ነው።
የለም፣
እሱን ሂደት አንጠብቅም። የሆነ ሰውዬ ጌታን ተቀበለ ሲባል ወስደነው መድረክ ላይ እናደርሰዋል። በተአምር ሰውየው ተለውጦ የእግዚአብሔር ሰው የሚሆን ነው የሚመስለን። Yes፣ እግዚአብሔር በተአምር ማድረግ ይችላል። ግን ጳውሎስን እንኳን ወደ ምድረ በዳ ወሰደው አይደለም የሚለው ለ12 ምናምን ዓመት።
እድገት process ነው።
አይ በተአምርም ከመጣ ያ ሰውዬ እኮ የህግ ሰው ነው ምናምን፣ መገለጥ ካገኘ፣ ክርስቶስን ካወቀ በቂ የብሉይ ኪዳን ህግ የሚያውቅ ሰው ነው። ግን ጌታ ለሚቀጥለው ዘመን አገልግሎት ለማዘጋጀት ጳውሎስን እንኳን ወደ ምድረ በዳ ወስዶ ሲያስተምረው እናያለን። እና ያንን process ን እንዳንለምድ እያደረገን ስለሆነ የለውጡ ፍጥነት በከፍተኛ ሁኔታ ጫና ፈጣሪ፣ ከጫና መፍጠርም ባሻገር የአገዳ እሳት
ቦግ
እኔ ገጠር ስላደግኩ አገዳ ስትጨምር እሳት ቦግ ይላል። ከዛ በኋላ የለም።
ይሄ ያው የ process ን መጥላት ነው።
አዎ፣ በ process ስለማንመጣ፣ በ process ስለማንሰራ፣ በ process ስለማናምን፣ ሰሚውም ተመልካቹም ተከታዩም ስለማይታገሰን ይህ በአመቱ ምን ሰራህ ነው እንጂ በዚህ ዓመት ውስጥ ለሚቀጥሉት 10 ዓመታት ምን መሰረት እየጣለ ነው ብሎ የሚያይል ሰው የለም።
ስለዚህ መሪዎች በዚህ ጫና ውስጥ ይወድቃሉ።
በጣም በከፍተኛ ሁኔታ።
መልካም። መሪዎች ከክስመት እንዳይገቡ ብዙ ነገር አንስተናል። እንደው የኔ በቅደም ተከተል መሄድ ስለምወድ ካልሆነ በስተቀር ብዙዎቹን አንስተናል። ግን አንድ መሪ ክስመት ውስጥ እንዳይገባ በጫና ምክንያት ምንድን ነው ቅድመ ጥንቃቄ ማድረግ ያለበት ብለህ አንድ ሁለት ሶስት ብለህ ንገረኝ እስኪ።
ክስመት ምንድን ነው የሚለውን ትንሽ ልናገርና አልቀጥል። ክስመት የሚባለው burnout ለሚለው ነው። I think ክስመት የሚለውን ቃል የተጠቀምከው። አንዳንዶች ዝለት ይላሉ፣ አንዳንዶች burnout ይላሉ። እኔም ሳስተምር ብዙ ጊዜ እንከራከራለን በትርጉሙ ላይ። ክስመት ከፍተኛ የዝለት ደረጃ ነው like burnout የሚባለው። ስለዚህ ክስመት የሚለው ቃል እኔም የሚስማማኝ ቃል ብዙ ጊዜ እሱን ቃል ነው የምጠቀመው ለ burnout ለሚባለው። እና ሰዎች ለዚህ በጣም የተጋለጥን ነን። ቃሉ 1974 አካባቢ የተጀመረ ነው። Like ወደ ሰው መጥቶ የተዋወቀው
ወደ ሰው የስነ ጽሁፍ ቃል የሆነው።
አዎ፣ 74 አካባቢ ነው። በጣም የሚያተኩር የነበረው ሰውን
በአውሮፓ ማለት ነው።
አሜሪካ ኒውዮርክ ውስጥ የነበረ አንድ psychologist ነው፣ ፍሬደንበርገር የሚባል psychologist ነው ለመጀመሪያ ጊዜ በ Science journal ላይ ያሳተመው።
ያሳተመው።
እሱም ክሊኒክ አለው። እነዚህ የተጎዱ ሰዎችን የሚረዱበት የነበረ ክሊኒክ ነበረው። በዛ ውስጥ ነው like ከእሱ ጋር የነበሩ social service ላይ የሚሰሩ ሰዎች እያገለገሉና በጣም inspired የሆኑ ከሆነ ጊዜ በኋላ ተስፋ ይቆርጣሉ፣ ትውት ያደርጉታል፣ ስራውን ይጠሉታል፣ አቅም ያጣሉ። እሱም ራሱ ተመሳሳይ ሁኔታ ውስጥ ሁለት ጊዜ ገብቷል። ያንን ሁኔታ ነው burnout ብሎ የገለጸው። ከዛ ጊዜ ጀምሮ በጣም አሁን በሰፊው የሚጠናበት ሳይንስ ሆኗል። እነ ክሪስቲን ማሳላሽ የምትባል እና like የእሷ ጓደኞች የስነ ልቦና ምሁራን ናቸው። አሁንም አሜሪካ ውስጥ ያለው በጣም ብዙ መጽሐፍቶች ያሳትመዋል። በጣም ብዙ ጽሁፎች ይታተማሉ። አሁን በዓለም ደረጃ የጤና ድርጅትም በ2019 ለመጀመሪያ ጊዜ ከስራ ጋር የተያያዘ ህመም ነው ብሎ በህመም ደረጃ ወስዶታል። ክስመት የምንለውን ወይም burnout ን ማለት ነው። ስለዚህ እሱ ነገር በሰዎች ውስጥ ይፈጠራል። ጫና ወይም ውጥረት ምንድነው? ዋናው መነሻው የሚባለው manage ያልተደረገ ውጥረት ነው፣ ወይም ደግሞ ትክክል ልናስተዳድረው ያቃተን ውጥረት ነው ለዚህ የሚያጋልጠው ነው። ስለዚህ ዋነኛው መንገድ ውጥረትን ማርገብ ወይም ደግሞ ውጥረትን manage ማድረግ፣ like ማስተዳደር ነው በአማርኛው፣ ውጥረታችንን መቆጣጠር መቻል፣ እንደሱ እንበለው፣ ውጥረታችን ከቁጥጥር ውጭ እንዳይሆን ማድረግ ማለት ነው። ውጥረት የእድገት ምክንያት ነው አይደል? ውጥረትን ልታስቀረው አትችልም። ቅድም ባነሳናቸው ምክንያት አይደለም መሪ ሆነ አሁን በህፃናትም ላይ already እየታየ ነው ያለው burnout። የአንዳንድ ጥናቶች ከ9 ዓመት ጀምሮ የተገኘባቸው ልጆች እንዳሉ ነው እየወጡ ያሉት ጥናቶች። ስለዚህ አሁን ውጥረት የመሪ ችግር ብቻ ሳይሆን የአጠቃላይ የማህበረሰብ የዘመኑ ችግር ተደርጎ ሊታይ ወደሚችልበት level እየመጣ ነው።
ችግር ነው፣
የውጥረት እድሜም የሚባለው፣ የ burnout እድሜም የሚባለው ከ25 እስከ 28 ነው አሁን ጥናቶች የሚያሳዩ ሰዎች burnout የሚያደርጉበት። ስለዚህ የመሪነት ችግር ብቻ እየሆነ ሳይሆን የማህበረሰብ አጠቃላይ ችግር እየሆነ ያለ በደንብ ሊሰራበት የሚገባ ነገር ነው። ይሄን ለመከላከል ትልቁ ነገር ምንድን ነው ሲባል ቅድም ያልነው ጫናን የመቋቋም አቅምን ማሳደግ ነው። አኗኗራችንን፣ አስተሳሰባችንን፣ ድርጊቶቻችንን በተቻለ መጠን ጫናን በሚቋቋም መልኩ የማኖር፣ የማሳደግ፣ ልጆቻችንም ስናሳድግ በዛ መልክ የማሳደግ፣ መሪዎችም ራሳችንን ወደዚህ ነገር የማምጣት ነገር ያስፈልጋል። ይሄ ጫናን መቋቋም የምንለው ወይም አይበገሬነት ወይም resilience የሚባለው እና burnout ሁለት የተለያዩ ሳይንሶች ናቸው፣ ግን ተመጋጋቢ ናቸው። ልክ
አንድና ሁለት ናቸው።
እንደ እንትን ልታየው ትችላለህ። እንደ ተመጣጣኝ ምግብና በሽታ አድርገህ ልታየው ትችላለህ። የተለያዩ ስለ አንድ በሽታ የራሱ ትንታኔ ሊኖረው ይችላል። ግን ደግሞ ተመጣጣኝ ምግብ ማጣት ራሱ ለበሽታ የሚያጋልጥ ነገር ነው። ስለዚህ resilience ን እንደ ተመጣጣኝ ምግብ መመገብ አድርገህ ልታየው ትችላለህ። Burnout ደግሞ እንደ በሽታ አድርገህ ልታየው ትችላለህ። Identical ሆነው ይሄ መኖሩ ይሄም ያጠፋል፣ ይሄኛው መኖሩ ምናምን የምትለው ነገር አይደለም። ግን ይሄኛው መኖሩ ለመከላከል ከፍተኛ አቅም ይሰጣል በሚለው አንጻር ቢታይ ጥሩ ነው ብዬ አስባለሁ። ስለዚህ burnout ን መከላከል ካለብን ጫናን የምንቋቋምበት አቅም በከፍተኛ ሁኔታ ማሳደግ ያስፈልጋል። እንግዲህ ጫናን ለመቋቋም ከሚሰሩ ነገሮች አንዱ ቅድም ያነሳናቸው ነገሮች አሉ። በተቻለን መጠን ከ physical እንቅስቃሴ ጀምሮ፣ ሰውነታችንን ተገቢ እንቅስቃሴ ከማድረግ ጀምሮ ያሉ ተገቢ የሆኑ skill ኦችን ማዳበር፣ መንፈሳዊ የሆኑ፣ ስነ ልቦናዊ የሆኑ መሰራት የሚገባቸው ስራዎች አሉ። በተቻለ መጠን ካለፉት ጊዜያችን የምንጎትታቸው ቂም የሚባለው፣ ቁርሾ ይዘን የምንሄዳቸው ነገሮች ምናምን ምናምን የሚባሉ ነገሮች በአጠቃላይ ሰውን ለ burnout የማጋለጥ አቅማቸው በጣም ከፍተኛ፣ ምክንያቱም ጫና ይፈጥሩብሃል። አንተ የሆነ ሰው ስትቀየም ያ ሰውዬ አንተ ጭንቅላት ላይ ወይም አንተ ስነ ልቦና ላይ ይኖራል። ሁሌ ታስበዋለህ። በሆኑ በሆኑ ጉዳዮች እየመጣ ያ ሰውዬ ጫና ይፈጥርብሃል። ያን ሰውዬ በይቅርታ ከውስጥ ማስወጣት ካልቻልክ አዝለኸው ነው የምትኖረው።
አዝለው ነው የምትዞረው።
እንደውም ስለ ቂም ሲናገሩ ምን የሚባል አባባል አለ። ሰው like መርዝ ጠጥቶ ሌላ ሰው እንዲሞትለት የሚጠብቅበት መርዝ ቂም ይባላል ይላሉ። ማለት ቂም አንተ ውስጥ እንዲኖር ትፈቅድና የተቀየምከው ሰውዬ እንዲጎዳ ነው የምጠብቀው። እውነታው ግን ቂሙ አንተን ነው የሚጎዳው እና ቂም መቋጠር አንዱ በከፍተኛ ሁኔታ ለ burnout ከሚያጋልጡ ነገሮች ነው። ይሄ ቂም ስንል እንግዲህ ቀጥተኛ እኛ የተጋጨነው ሊሆን ይችላል፣ በታሪክ የተሸከምናቸው ቂሞች ሊሆኑ ይችላሉ ምናምን። እነዚህ አይነት ነገሮች በከፍተኛ ሁኔታ ጫና ይፈጥራሉ።
ስለዚህ ያንን ማስወገድ
እንደ መሪ ይህን ማስወገድ አለብን።
እንደ መሪ ያንን በጣም ማስወገድ ያስፈልጋል። በተለያየ መንገድ ድርጅቶች አንዳንድ ጊዜ ነው ትቀያየማለህ። ከሆኑ ድርጅቶች ጋር አቻ አብረህ ከምትሰራቸው ድርጅቶች ጋር ትቀያየማለህ እና የሆኑ የሆኑ ነገሮች ልትስብ ትችላለህ። እና ሁልጊዜ በቅንነት በነፃነት ለመኖር እነዛን ነገሮች ማስወገድ በጣም burnout ን ከሚቀንሱ ነገሮች መካከል ነው ብዬ አምናለሁ።
አንድ ነገር ላንሳ ዝም ብዬ። አንድ መሪ እየከሰመ እንደሆነ ከልምድህ አይተህ በቀላሉ መረዳት ትችላለህ አሁን ባለ ሁኔታ?
ይሄ እንግዲህ ከባለሙያዎች ጋር እንዳያጋጨኝ ይፈራል።
No፣ እኔ ጋር ይሄ ሀሳብ መድረክ ነው። ይሄ ሀሳብ መድረክ ነው። ሀሳብ ነው የምናነሳው።
እኔ እችላለሁ ብዬ አስባለሁ እና ደግሞ like የረዳኋቸውም ሰዎች አሉ። ዝም ብሎ like በስብሰባ መካከል አግኝቻቸው ከንግግራቸው አይቼ ገንጠል አድርጌ ምንድን ነው እየሆንክ ያለኸው፣ ምንድን ነው፣ ሰላም ነህ ወይ ምናምን ምናምን ብዬ ብዙ ነገር ሳላበዛ የራሴን story like እኔ ያለፍኩበትን ታሪክ ነግሬያቸው እኔ እዛ ውስጥ እኮ ነው ያለሁት፣ እንዴት አድርጌ ልውጣ ያሉ መሪዎች አሉ።
አይተሃቸው
እና በጣም ብዙ ሩቅ ነገር አይደለም። በጣም like ምልክቶቹ በጣም ብዙ ሩቅ አይደለም ከብዙዎቻችን። አንዱ የነበረ ተነሳሽነት እኮ መውረድ የዛ ማሳያ ነው። Energy ወይም ኃይልህ አንድ ነገር ለመስራት የነበረህ ልብ ሲጠፋ፣ በተለይ ብዙ አይነት መገለጫዎች ሊነሱ ይችላሉ። ክርስቲያን ማሳላሽ የምትባለው ሶስት መገለጫዎችን ታነሳለች። አንደኛው ከፍተኛ ዝለት ነው። ከፍተኛ ዝለት ነው። ሁለተኛው ተጠራጣሪነት፣ በአማርኛ እንደሱ ብገልጸው ይሻላል። ይሄ ጀርባህን ማመን አለመቻል፣ ሁሉ ነገር ነው አንተን ለማጥቃት ያለ የሚመስልበት። አንዳንድ ጊዜ አገልጋዮችም ሆነን እግዚአብሔር እንኳን ተጠቅሞ የሚጥለን አምላክ አድርጎ እስከ ማሰብ ድረስ ሊገፋን የሚችል ተጠራጣሪነት፣ በሌላ ቋንቋ ሲገለጥ ለራስ ማዘን፣ self pity የሚባለው፣ ከልክ በላይ ለራስ መሳሳት ትጀምራለህ፣ ስስ ትሆናለህ። ሰው ሁሉ የሚመጣው አንተ ጋር፣ እኔም በደንብ ላይ ከእሱ ስላስተናገድኩት አውቃለሁ።
ሊጠቀምብህ ነው።
ሊጠቀምብህ like ለአንተ ማንም የሚጠቅም ሰው እንዳለ፣ አንተም ብሎ የሚመጣ፣ አንተን የሚረዳ፣ አንተን የሚያግዝህ እንደሌለ የማሰብ በጣም እየጨመረ ሲሄድ እግዚአብሔርም እንኳን እንደሱ አይነት አድርጎ የማሰብ፣ ስለዚህ ራስን ለማዳን በተቻለ መጠን ይሄ የግል እንትንህን መፈለግ፣ ከእያንዳንዷ ነገር ውስጥ ምን አገኛለሁ፣ ምን እጠቀማለሁ፣ ለእኔ ምን አለ እዛ ውስጥ፣ ምን ስላለ፣ ጥቅም ከሌለው ለምን ሄዳለሁ ምናምን ወደሚል ክርስቲያናዊነት፣ ይሄ ራስን መስጠት ከሚለው አስተሳሰብ አውጥቶ ከእያንዳንዱ ነገሮች ውስጥ ጥቅም ፈላጊነትን ውስጥ የሚከት ነገር ነውና ልክ ሰዎች ውስጥ ይሄ ማደግ ሲጀምር፣ ሰዎች ሁሉ ቦታ ላይ የተጠቁ ሲመስላቸው፣ እያንዳንዱ ሰው የሚናገረው ነገር እነሱን ለማጥቃት ፈልጎ የሄደ ሲመስል፣ ይሄ እንግዲህ ሌሎች ነው ከልጅነት የሚያያዙ rejection ምናምን የሚባሉ ሌሎች የሚነሱ ሀሳቦች አሉ።
አጃቢዎች ይኖሩታል።
ግን በጣም ነፃ የነበረ ሰው፣ ከሰው ጋር ለመግባባት ችግር ያልነበረበት ሰው፣ እያንዳንዱ ሰው ለመቀበል ዝግጁ የነበረ ሰው፣ በጣም በቅንነት ነገሮችን ያይ የነበረ ሰው ለእያንዳንዱ ነገር ፀጉር ስንጠቃ ሲጀምር ነገር አለ ማለት ነው።
ቅን የነበረ ሰው፣
Already የተዛባ ነገር አለ ማለት ነው ሰውየው። እና እሱ አንዱ መገለጫ ነው። የመጨረሻውና ሶስተኛው የስኬት የማጣት ስሜት፣ inefficacy የሚባለው። ይሄ ማለት በተግባራዊ ሁኔታ አንተ ስኬታማ ልትሆን ትችላለህ። ብዙ አድማጭ ሊኖር ይችላል። አንተ እኮ like በምትሰራው ስራ በጣም ብዙ ሰው የሚያጨበጭብልህ ልትሆን ይችላል። አንተ ጋር ግን ያን ስሜት ማጣት ማለት ነው። ሰዎች wow እያሉ አንተ ጋር ግን ያን ስሜት አይኖርም። ይህ እንደ ነቢዩ ኤልያስም እዛ ጋር ልታነሳ ትችላለህ።
ብቻዬን ቀረሁ የሚል።
ብቻዬን ቀረሁ፣ ማንም እኮ የለም። እና ከዛ ቀጥሎ ያለው ምንድን ነው? እኔ ከአባቶች አልበልጥም፣ who am I እዚህ ጋር ለመቆየት፣ በቃ ውሰደኝ፣ አልፈልግም። የሰራቸው ስራዎች እኛ እስከዛሬ የምንደነቀው ነው አይደል? ያዕቆብ ሰው ነበረ ብሎ እስኪያነሳው ድረስ የመለኮት አይነት ባህሪ የተገለጠበት አይነት ተአምራቶችን ያደረገ ሰውዬ እኔ ማን ነኝ? እኔ ከአባቶች አልበልጥ፣ እኔ ምንድን ነኝ like እዚህ ጋር ለመቅረት እስከሚል ድረስ ተስፋ የቆረጠበት ስሜት እሱ ጋር ታነባለህ። እና እንደሱ አይነት ስሜት ስናስተናግድ ነው አንድ ሰው ወደ burnout ሄደ የምንለው። መጨረሻ level ላይ ሲደርስ ሁሉም ነገር ጥሎ የሚወጣበት፣ ሞቱን የሚመኝበት፣ ህይወትን የሚጠላበት አይነት ሲሆን አንድ ሰው ሙሉ በሙሉ burnout አድርጓል ልንል የምንችልበት ደረጃ ይኖራል። አንዳንድ ጊዜ ደግሞ like በተለያዩ ደረጃዎች አንዳንዴ emotionally burnout ታደርግና ሌሎች ነገሮች like still ጤናማ የሚሆኑባቸው በጊዜ ሂደት ቢመጣም፣ አንዳንዴ physically burnout ታደርግና ሌሎች ነገሮችን ግን still ልትራመድ የምትችልበት አቅም ያላቸው የሚሆኑባቸው ጊዜያት አሉ።
ሁሉን ስንጥል ግን አንድ ሰው በቃ ለመነሳት በጣም ረጅም ጊዜ የሚወስድ ነገሮች ገባ ብለን እንላለን ማለት ነው።
የሚገርም ነው።
እዛ ውስጥ ከመግባታችን በፊት እንግዲህ ያነሳኸው ጥያቄ በጣም እነዚህ ምልክቶች ገና ሲጀማምሩ የ Bible study መሄድ ሲያስጠላ፣ አብሮ መሆን ሲያስጠላ፣ ሰዎችን ሁሉ በተለየ እይታ ማየት ስትጀምር፣ ሰዎች ውስጥ ያለ በጎ ነገር ማድነቅ ሲያቅትህ፣ ሰው ሁሉ አንተን የሚያይበት መንገድ ሌላ ሲመስልህ፣ የዛን ጊዜ መንቃትና ራስን ማሳረፍ ያስፈልጋል። እረፍት የሚባለውም ነገር በራሱ በጣም ትልቅ ሳይንስ ነው። አንዱ የምንከላከልበት መንገድ ማረፍ ያስፈልጋል። ሰውነታችን እረፍት ይፈልጋል። ይህ physical እረፍት ብቻ አይደለም፣ አእምሮዊ እረፍት አለ፣ social እረፍት አለ። በተለያዩ መንገዶች ራስን ማሳረፍ ትልቅ ነገር ነው። እነዛ ምልክቶች ያየ ሰው በህይወቱ ቶሎ ወደዛ አለመግባት አንድ ነው። መግባት መጀመሩን ካወቀ ግን ቶሎ ራሱን ከነገሮች ገለል አድርጎ እረፍት ለራሱ መስጠት በጣም ያስፈልጋል።
መልካም፣ ሀሳቦቻችንን እየጠቀለልን መጥተናል። በእርግጥ ይሄ የዛሬው ውይይት በጣም ደስ ያለኝ አንተ ልምድህን በስልጠናም እያካፈልክ ነው፣ በመጽሐፍም ይዘህልን ትመጣለህ፣ እሱን እንጠብቃለን። ግን ይሄን እንኳን ውይይት የሰሙ መሪዎች ራሳቸውንና በዙሪያቸው ያለውን መሪዎች መታደግ ይችላሉ። መቼም ፕሮግራም የምንሰራው አየር ሰዓቱን ለመሙላት አይደለም፣ ሰዎችን ለመጥቀም ነው። በተለይ ደግሞ የእግዚአብሔርን መንግስትና ቤተክርስቲያን መሪዎችን ለመጥቀም ነው እና መሪዎች እንደዚህ አይነት ነገሮች ውስጥ ራሳቸውም እንዳይገቡ የገቡትንም ደግሞ እንዲያግዙ ይሄ ትልቅ ግብዓት ይሆናል የዛሬው ውይይታችን። በመጨረሻ ጊዜ ስለሚገድበን ከዚህ በላይም መሄድ ስለማንችል ለዛሬ እርግጠኛ ነኝ በሌላ ቀን በሌላ ሀሳብ ደግመህ ትመጣለህ ወደኛ አድማጮች። ግን ክብሩ ታደሰ ዛሬ የመጨረሻው ምክር ሀሳብህን ለመሪዎች ለአድማጮች በቀጥታ ማስተላለፍ ትችላለህ።
እሺ፣ እንግዲህ ያነሳነው ርዕስ በጣም ሰፊ ርዕስ ነው። ቅድም እንዳልኩት ጌታ ቢፈቅድ በዚህ በሚቀጥለው ዓመት መጨረሻ ላይ እኔና ባለቤቴ በጋራ እያዘጋጀነው ያለነው መጽሐፍ አለ። Burnout ንም resilience ንም በተመለከተ በደንብ የሚያትት፣ መውጫ መንገዱንም ለማሳየት የሚጥር መጽሐፍ ማለት ነው። እሱ በእጃችሁ ይገባል ብዬ ተስፋ አድርጋለሁ። የዛን ጊዜ ብዙ ነገሮች እንላለን። አሁን ግን ማለት የምችለው ነገር በተቻለ መጠን ራሳችንን በተገቢ ሁኔታ ማዳን ያስፈልጋል። ዘመኑ ከሚፈጥርብን ጫና፣ የኛ ፍላጎት፣ የኛ ጥያቄ፣ የኛ ነገር ከሚፈጥርብን ውጥረት ራሳችንን አድነን በዙሪያችን ያሉ ሰዎችንም ለማዳን መስራት በጣም ያስፈልጋል። Environment ኣችንን ወይም ከባቢውን በትክክለኛ መንገድ ለአገልጋዮች ማዘጋጀት፣ አብረውን ለሚሰሩ ሰዎች ማዘጋጀት፣ ሁኔታዎችን ማመቻቸት ባልቻልን ልክ እውነቱን ለመናገር በጣም ብዙ አገልጋዮች፣ እኔ እንግዲህ ባለኝ እድል አገልጋዮችንም የማግኘት እድሉ አለኝ። በዚህም ርዕስ ላይ በተለይ ለማሰልጠን በተለያዩ ቦታዎች ላይ ስንቀሳቀስ የማየው ነገር አብዛኛው የቤተክርስቲያን አገልጋዮች በዚህ ጉዳይ የተጠቁ ናቸው። ስለዚህ ራሳችንን እናድን፣ ሌሎችንም ለማዳን የምንችለውን የመጨረሻ አቅም እናድርግ። በተለይ ለሙሉ ጊዜ አገልጋዮች ቤተክርስቲያን የሚገባቸውን ስፍራ የማዘጋጀት፣ ጫና ከሚፈጥሩባቸው፣ ውጥረት ከሚፈጥሩባቸው ነገሮች በተቻለ መጠን እነሱን ለማራቅ መርዳት የምንችለውን የመጨረሻ አቅም፣ በገንዘብ የሚመለሰውን በገንዘብ፣ በምክር የሚመለሰውን በምክር፣ በመረዳት መመለስ የሚገባውን ነገር እነሱን በማድመጥ በመረዳት መታገዝ የሚገባቸው፣ ሁሉ ነገር ከእነሱ የሚመጣ ብቻ ሳይሆን ሊታገዙ የሚገባቸው አገልጋዮች እንደሆኑ አስበው ከዙሪያቸው መክበብ ማገዝ ያስፈልጋል እና እሱ ላይ አደራ ማለት እወዳለሁ። መጽሐፍ ቅዱሳችን በጣም በብዙ መልኩ የሚናገርበት አጀንዳ እንደመሆኑ ራሳችንን በተገቢ ሁኔታ እያሰለጠንን ለጢሞቴዎስ ጳውሎስ እንዳለው ለተገቢው ነገር ለመንፈሳዊው ደግሞም ለጥቂት ጊዜ እዚህ ምድር ላይ ጥቂት ጊዜ እንኖራለን። ለዚህም ምድር ለምንኖርበት ዘመን ራሳችንን እያሰለጠንን ተገቢ ሆነን የምናልፍበት ዘመን እንዲሆንልን ጸሎቴም ምኞቴም ምክሬም እሱ ነው። ጌታ ይባርካችሁ።
ክብሩ ታደሰ፣ እጅግ ጥልቅ ከሆነው ልምድህ፣ ተሞክሮህ፣ ንባብህ፣ በአመራርም ባሳለፍካቸው ስኬቶችና ውጣ ውረዶች ምንም ሳትሰስት ስለሰጠህን ድንቅ ጊዜ በተስፋ ቴሌቪዥንና በሀሳብ መድረክ ስም አመሰግናለሁ። እግዜር ይስጥልኝ።
እኔም ስለሰጠኝ እድል በጣም አመሰግናለሁ። እስካሁን በአንድ እርምጃ እኔ ጠያቂ ብቻ ነበርኩ። እንግዲህ ዛሬ ለመጠየቅ እድል ስላገኘሁ በጣም አመሰግናለሁ።
Thank you። አድማጭ ተመልካቾቻችን፣ መሪዎችና ጫናን የመጋፈጥ የመቋቋም አቅም በሚል ርዕስ ከክብሩ ታደሰ ጋር የነበረን ቆይታ በዚህ ይጠናቀቃል። ይህን ሀሳብ አድምጣችሁ ለሌሎች share በማድረግ ብዙዎች እንዲጠቀሙበት እንድታደርጉ ኃላፊነቱን ለእናንተ እንተዋለን። ተስፋ ቴሌቪዥንን ተመልከቱ፣ ትለወጣላችሁ። ጠቃሚ ሀሳቦች ይነሳሉ። ይህ የሀሳብ መድረክ ነው። ሻሎም።